የማምነው፣ የእኔ እምነት የፌዴራል መንግስት ከሌላው የኢትዮጵያ ሕዝብ ጋር ሆኖ የትግራይ ሕዝብ ላይ ጦርነት መካሄዱ ነው እኔ የማውቀው። እንግዲህ ልዩነቱን በዛ ነው ልናስቀምጥ የምንችለው። የነበረውን ጊዜ ስታስታውስ እኔ በህይወት I'm living example፣ ህዝብ ሲያብድ አይቻለሁ። ህዝብ፣ ሙሉ ህዝብ ሲያብድ አይቻለሁ እና ጠባሳውን በቀላል ቋንቋ ካስቀመጥከው በምን ያህል ፍጥነትና ጊዜ የትግራይ ህዝብና ሌላው ቀሪ ህዝብ የጋራ ታሪክና የጋራ ሀዘን ሊኖራቸው ይችላል የሚለው ነገር በዚህ ልትገልጸው የምትችለው በምን ያህል ፍጥነት ሁኔታ በፊት የጋራ ታሪክ የጋራ ሀዘን የነበረበት ሁኔታ አለ። ግን ላስቀምጠው ካልክ ይሄ ነው። ምክንያቱም ለምንድን ነው እንደዚህ የምል፣ ትግራይ ውስጥ የተፈጸመው ጉዳይ አሁን ብዙ ሰው ምን ይላል? እኔ ለምሳሌ አንተን ቀድሜ በቦክስ ላጠቃ እችል ይሆናል። አንተ የመከላከል አቅም ሊኖር ይችላል። ፋኑኤል አንድ ጊዜ ቦክስ ሰንዝሯል ብለህ ቦክስ መመለስ ብቻ ሳይሆን ጠቅላላ ሰውነቴን ቆራርጠህ ትጥለውና ሰዎች ሲጠይቁ ምን ትላለህ? መጀመሪያ እኮ እሱን የሰነዘረው ትላለህ ማለት ነው። ምን ማለት ነው? በዓለም አቀፍም ሕግ ተመጣጣኝ ኃይል የሚባል ለተደረገ ነገር ተመጣጣኝ ኃይል ነው የምትጠቀመው እና ከዛ በጣም የገዘፈ በመሆኑ ማለት ነው። በጣም የገዘፈ ሁኔታዎች በጣም የገዘፉ በመሆናቸው ጠባሳውን ልትገልጽ የምትችልበት ጉዳይ ምንድን ነው መሰለ? አሁንም ማለት ነው አሁንም ያ ነገር መደረጉን ማለት ነው በመጸጸትና በመቆጨት መደረግ አልነበረበትም በሚል እንኳን በዚህ ፍጥነት አልተመጣም በህብረተሰብ ዘንድ። አሁን ምናልባት ordinary ዘንድ ካልሆነ የፖለቲካ elite ኡ ላይ ገና ወደዚህ አልወረደም። ይሄ ባልወረደበት ሁኔታ ውስጥ ለምሳሌ ቀላል ነገር ብነግርህ ሰሞኑን አንድ መጽሐፍ እየተመረቀ ነው። ይህ መጽሐፍ ምንድን ነው? የትርክት በረከትና ምንዳ የሚል መጽሐፍ ማለት ነው። እኛ አውሎ ስንሰራ ዋና ስናነሳ የነበረው በነ ዳንኤል ክብረት፣ በነ ዳኛቸው፣ በነ ዶክተር ዳኛቸው የሚለቀቁ የነበሩ ትርክቶች እጅግ አደገኛ ብቻ ሳይሆኑ ወደፊት የህብረተሰብን አብሮ የመኖር መስተጋብር የሚበጣጥሱ ናቸው። ጦርነቱ መቆም አለበት፣ ሰላም ነው የሚያስፈልገው ብለን በጣም push እናደርግ ነበር። አሁን ደግሞ በሚገርም ሁኔታ የጦርነቱ የትርክት አባቶች ከሚባሉት ዋናዎቹ የዚህ ጦርነት ትርክት አባቶች በተለይ በትግራይ ህዝብ ላይ ማለት ነው ዳንኤል ክብረትና ዶክተር ዳኛቸውን የሚያህል የሚስተካከል የለም። አሁን ደግሞ የኢትዮጵያ ህዝብ ዋናው ችግር የትርክት ነው ብለው ዳንኤል ደራሲ ሆኖ ዶክተር ዳኛቸው ደግሞ አርትኦት ስራ ሰርቶ ነው መጽሐፍ እየተሸጠ ያለው ማለት ነው። ይሄ የሚያሳይ ምንድን ነው መሰለ? አንድ ሰው ማንም ሰው ሊበደል ይችላል። እነሱ ብቻ ጥፋተኞች ናቸው እያልኩ አይደለም። ግን still በህግ የበላይነት ያልተቋጨ በመሆኑ ማለት ነው ጠባሳው በየቤቱ ሀዘን አለ። በየቤቱ ስትሄድ ማለት ነው። ለምሳሌ በትግራይ ብቻ አይደለም፣ በሌላም ቦታ በስለ አፋር፣ አማራም ክልል የተደረሱ ጉዳቶች አሉ። ስለዚህ ምንድን ነው የደረሰው ጠባሳ ምንድን ነው የሚባለው? መጀመሪያ ጠባሳው እኮ አለ፣ አልሻረም። ምን ማለት ነው? የሚሽረው መቼ ነው? በህግ የበላይነት ስትቋጨው ነው። ተጠቂዎች ፍትህ ሲያገኙ ነው። የተገፋው ማህበረሰብ ሲካስ ነው። ቢያንስ ደግሞ ምንድን ነው የበደልከውን ህዝብ ደግሞ ይቅርታ ስትል ነው። ይቅርታ አንድ ቦታ አይደለም፣ በየቦታ ይቅርታ ሊባሉ የሚገቡ የተጠቁ አሉ። ትግራይ ውስጥ አሁን ብትሄድ፣ ትግራይ ውስጥ ስለጠየከኝ ማለት ነው፣ በ10,000 በላይ የተጠቁ ሴት እህቶች አሉ። መጠቃታቸው ብቻ ሳይሆን ወላጅ አባታቸውን የማያውቁ ልጆቹ ብቻ አይደለም፣ even እናትየው በተደጋጋሚ በመደፈር አርግዘው የተወለዱም ልጆች አሉ። በበሽታ የተጠቁም አሉ። ይሄን እንኳን recognize ባደረገ መልኩ እነዚህ እንኳን ለመርዳት special የሆነ በጦርነቱ ልዩ ትኩረት ሰጥተ እንኳን ይህን ሲደረግ እንቅስቃሴ አታይም። በ individuals ጥረት የሚረዳ ሁኔታ ነው ያለው። ስለዚህ አንድ እናት ተደፍራ አባቱን የማታውቀው ልጅ እያሳደገች ህብረተሰቡም ጋር ለመቀላቀል የምታውቀው ነው መደፈር ምን ማለት እንደሆነ ማለት ነው። ወደ አንድ ህብረተሰብ ስትሄድ ተደፍረ ህብረተሰቡም ንቃተ ህሊናም አልፎ አልፎም የሚሳደቡ ሁሉ አሉ። ገብቷል። እንደዚህ አይነት ነገሮች ባሉበት ሁኔታ ያሳደረው ጠባሳ ሳይሆን ጠባሳው አለ። ያሳደረው ጠባሳ ምንድን ነው የምንለው? ጠባሳው ታክሞ ከዛ በኋላ ግን post ጠባሳው የምትናገረው ነገር ነው። Still በህግ የበላይነት ካልተዳኘ በስተቀረ ትኩስ በደል ነው ያለው በየቦታው ነው የምልህ። እና ኢትዮጵያ ውስጥ አሁን ብዙዎቹ የሚያዝኑት መጠቃት በአጋጣሚ ልትቀጣ ትችላለህ። ግን ያጠቃ ሰውዬ በፍርድ አደባባይ ደግሞ ባይተካልህም በደልህን እንኳን at least በህግ ተሸንፎ እንዲታረም ማረሚያ ቤት ሲሄድ ብታየው የተወሰነ morally compensation፣ እሱ ብቻ ሳይሆን ደግሞ መበደል ልክ አልነበረም ተብሎ ደግሞ massive aggressive በሆነ ሁኔታ አንተን ለማገዝ መንቀሳቀስ ሲቻል ጠባሳው ሽሯል አልሻረም ማለት ይቻላል። በህግም አኳያ ስትመጣ አሁን አንዱ ጠባሳ ብለህ የምትወስደው በዚህ ጦርነት በአሁን ሰዓት የትግራይ ህዝብ ከኢትዮጵያ መንግስት ጋር የሚገናኘው በጀት በመመደብ ብቻ ነው። ምንም አይነት የፖለቲካ ተሳትፎ የሌለው፣ በፌዴሬሽን ምክር ቤት ውክልናም የለውም፣ በፓርላማም ውክልና የለውም። ይሄን ለመመለስ እስካሁን የነበረው ጊዜ በጣም በቂ ነበር። ግጭቶቹ ግልጽ ናቸው። ይገባኛል አይገባኝም በሚል የጦርነቱ ውጤት የነበሩ ግን የጦርነቱ መነሻ ያልነበሩ ጉዳዮችን ለመፍታት በቂ ጊዜ ነበር። ስለዚህ አንድ ህዝብ ከየትኛውም ከሀገሪቷ ፖለቲካ ተሳትፎ ውጭ አድርገው ማለት ነው ስታስቀምጠው ምን እንደምፈራ ታውቃለህ? አንዳንዱ ስትነግረው ሲፈልጉ ጥርግ ብሎ ሄዱ ይላል። ግን ያለው fact ልንገርህ፣ አሁን ያለው fact ብነግርህ ትግራይ ውስጥ አሁን ከፌዴሬሽንም ከፓርላማም ካለው የምግብ አቅርቦትም ካለው የሚዲያ ጫናም አሁን ያልተላቀቀው ህዝቡን target ያደረገው የሚዲያ ጫና አንጻር አብዛኛ ሰው በስነ ልቦና ተፋቷል። ማለት መሬት ላይ ባለ ካርታ ወይም የ territorial integrity ዓለም የሚያውቀው የኢትዮጵያ ካልሆነ በስተቀረ ስነ ልቦናው በጣም እየሸሸ ነው ያለው። ግን የሚገርም ነገር ይሄን ነገር መሆን የለበትም ብሎ ወደ ነበረበት ጉዳይ ለመለስ የተፋጠነ የ political integration አይሰራም። አንድ ወታደራዊ integration የለም። እሱ ብቻ አይደለም፣ አሁንም በእስር ላይ ያሉ በወታደራዊ ተሳትፎ የሌላቸው የትግራይ ተወላጅ በመሆን እስር ቤት ያሉ አሉ። ይሄ ነገር እየቆየ እየቆየ በሄደ ቁጥር ለምሳሌ አንድም የትግራይ ሰራዊት በሌለበት almost 95% የሀገሪቷ ሰራዊት የትግራይን ህዝብ አይጨምርም። አሁን አንተ በዚህ በነበረው ጊዜና ፍጥነት እንደ ሀገር ስትቀጥል መጀመሪያ የምታደርገው ይሄን ነው። እንዴት reintegration ኑ የምትሰራው ማለት ነው። ለእኔ deliberate ነው፣ ሆን ተብሎ የተከፈተ ክፍተት ነው። ሌላው እዚህ ላይ የምነግርህ እኔ የማምነው ትግራይ ውስጥ የ genocidal infrastructure አለ፣ genocidal war ተፈጽሟል ብዬ እኔ አምናለሁ። በግል እንደ ፈንታሌ ሚዲያና እንደ በግሌ ነው፣ ማንንም ወክዬ አይደለም። አንዱ siege ነው። አንዱ ዋናው siege የተደረገበት ነው። አሁንም የሚገርምህ የትግራይ ህዝብ በአሁን ሰዓት ከኢትዮጵያ ህዝብ በአንድ ቀጭን በአፋር መንገድ ብቻ ነው የሚገናኘው። በአማራ ክልል በጣም ብዙ መገናኛዎች አሉ። በዛ የሚደረግ እንቅስቃሴም border ላይ ያሉ በጣም የተጋቡ አንተ ልትለያቸው ጦርነቱም ያላላቸው በስተቀረ እንደ mass የህዝብ ግንኙነት በሌለበት ሁኔታ ነው ተቀምጦ ያለው።
ቀላል ነው ይመስለው ነገር ግን እንደ ሀገር አንተ እንደ አንድ ሀገር አለን አብረን እንሄዳለን ብለህ የምትናገር ከሆነ እነዚህ በጠባሳነት የሚቀመጡ እኮ አይደሉም። አሁንም ያሉ የጦርነቱ ጠባሳዎች ናቸው። ለምሳሌ የአፋርን ክልል ብዘጋው መንገዱን በአንድ የደብዳቤ ከፌዴራል መንግስት ጋር ባለመስማማት ትዝ ይለኛል ከአማራ ክልል በሚደረገው ጦርነት ላይ የትግራይ ክልላዊ መንግስት position አልወስድም ብሎ በዛ በነበረ እንትን ላይ ለተወሰነ ጊዜ ለማስፈራራት የአፋርን መንገድ ለመዝጋት የተሞከረበት እንቅስቃሴ ነበር። ለዚህ ነው still ህዝቡ siege ነው። ስለዚህ እንደዚህ አይነት ማህበረሰብ እየቆየ ሲሄድ እየቆየ ሲሄድ ምን ሊያጋጥም ይችላል? ጦርነቱ ከተጀመሩ ጀምሮ ፌስታል ውስጥ ያሉ ወደ ቦታቸው ያልተመለሱ በብዙ ሺዎች አሉ። አሁን ጥሩ እርምጃ አለ ስደት በመመለስ ጉዳይ ላይ፣ በኋላ መልካሙንም እናገራለሁ። ግን አብዛኛው ሰው እዛ ጋ አለ። ለመመለስ ሲሞከርም አሁን ጸለምት ላይ ትልቅ ጦር ነው የምልህ፣ በጣም ትልቅ ጦር የተዘጋጀ፣ የታጠቀ፣ የተደራጀ ጦርነት ሊከፍት የነበረ ኃይል አለ፣ የሚያዋጋ የለም ብለው የተመለሱት። በሁለቱ ህዝቦች መካከል የምትፈልግ ከሆነ፣ neutral ሆነ የምትዳኝ ከሆነ፣ የጦርነቱ መነሻ ባልሆነ ውጤት ላይ አሁን ተቀምጠ የነበሩትን ቦታዎች እኔ ከ diplomatic cable ያገኘሁትን በአሃዝ ሁሉ አዳዲስ ሰፈራ መካሄዱን ሁሉ በራሴ ሚዲያ ላይ ዘግቤያለሁ። ግን እነዚህ የነገ ቦምቦች ናቸው። የትም ቦታ አንድ የጦርነት ይቆም ካል በቆመበት ሆነ ነው የምትዳኘው፣ ወደ ቦታው መልሰ ነው የምትሰጠው። Already እንደዚህ አይነት የውስጥ በጣም ስራዎች አሉና እኔ still ያለው ግንኙነት ከእግዚአብሔር ጋር አስፈሪ ነው፣ ያለቀ ጉዳይ ነው ብዬ አላምንም። ጥሩ ነገሩ ብለህ የምትወስደው service መጀመሩ አንድ የጠፉ service ኦች ነበሩ፣ እነሱ ተጀምረዋል። የባንክ፣ የመብራት ኃይል፣ ትምህርት ቤት፣ የጤና አገልግሎቶችም የተጀመሩ አሉ። ዋናው pillar ኡ ግን የ physical ኡ አይደለም። Physical የምትሰጠው service ሳይሆን እንደ ህብረተሰብ እኔ እናንተ የምናወራው የጋራ የስነ ልቦና ትስስርና እኔ እናንተ እንደ አንድ ሀገር ነው ብለህ ስለተማመነ ነው እናንተ የምናወራው። ከዚህ በኋላ ነው ለእኔ እናንተ የሚደረግ ነገር ሊኖር የሚችለው። እኔ አንተን አምኜ ሳዋራ፣ አንተ አምነህ ስታዳምጠኝ እንደ አንድ የምንገነባት ሀገር፣ እንደ አንድ በጋራ ያልሆነ shared የሆነ vision ይኖረናል፣ የሆነ ቀን እናስተካክላለን ብለን እያወራን ያለ ነው። መተማመናችን ከጠፋ ግን ግንኙነታችን በተለይ መስተጋብሩ ላይ በትርክት የተመቱ ጉዳዮች ግን ከጠፉ ግን በጣም አደገኛ ነው እና በጣም አደገኛ ነገር ነው ያለው። እንደምታየው ረሃቡ ከባድ ነው። በሽታው የጠፉ አሁን አባሰንጋ የምትለው ፖሊዮ፣ እነዚህ በሽታዎች ምልክቶች ሁሉ አሉ። አሁን አባሰንጋ ሰዎች ሁሉ ገለዋል። ፖሊዮ ሌላ ቦታ አታገኝም። ይሄ ጦርነት ውጤት ነው። ወባ ውሰድ፣ አሁን እዛ እየገባ ነው። ኦሮሚያም አይታል ከ79,000 በላይ፣ አማራ ክልል ወባም እንደዚህ እንደወረርሽኝ the whole የጦርነቱ እንደ ድሮ ትዝ ይልህ እንደሆነ ወባ በየቦታው ፍሪ ላይ ሄደህ ዲዲቲ ትረጫለህ፣ የታቆረ ውሃ ታፈሳለህ፣ ምናምን ታደርጋለህ። አሁን የ insecurity high በመሆኑ እዛም ተመሳሳይ ችግር እየመጣ ነው። ስለዚህ በአጠቃላይ ትግራይ ውስጥ ያለው ነገር ያለፈ ሳይሆን ያለ እየኖሩበት ያለ ግን በተፈለገ ፍጥነት ያልታከሙ በርካታ ነገሮች ነው ያሉበት ብዬ ነው የማምነው።
መልካም፣ አመሰግናለሁ። አንድ ነገር በተደጋጋሚ ስታነሳ ሰማሁ በንግግር መሀል እና እሷን ነገር አድምተህ እንድታወራልኝ ፈለግኩ። የጦርነቱ መነሻ ያልሆኑ አሁን ላይ ለህዝብም ሆነ ላለው ችግር ማነቆ የሆኑ ነገሮች እንዳሉ ነው ያነሳህልኝ። ከሰፈራ አንስቶ ድንበር ላይ ከሚደረጉ ድንበሩን ከመዝጋት አንስቶ የተለያዩ ነገሮች የጦርነቱ መነሻ ያልሆኑ ብለህ የምታነሳቸው ነገሮች በሁለቱ ህዝቦች ማለት በተለይም ከአማራና ከትግራይ ህዝብ ጋር ያለውን ዘለቄታዊ ያለው መገናኘት የነበረውን ዝምድና ዳግም ወደፊት ለማምጣት ያለው ማነቆ ምን ያህል ነው? ለሰላም ውስጥ ያለው ችግር ምንድን ነው ብለህ ትላለህ?
ጦርነቱ እኮ የተጀመረው መንግስት እንደሚለው በህግ ማስከበር ነው። ህግ ማስከበር ያለው የመንግስት ጉዳይ የሀገር መከላከያ ተመታ ነው አይደለም። በትግራይና በአማራ ክልል የሚነሱ የይገባኛል ቦታዎች በፌዴሬሽን ምክር ቤት ሲታዩ የነበሩ እዛ case የተቀመጠ ነው። ለጦርነቱም መነሻ አይደሉም፣ አልነበሩም። ያን ነገር ለማድረግ ግን በ war narration በጦርነት ትርክት ውስጥ ከዛ በኋላ ግዛትና ይዞታን በይፋ አስመልስ ትወስዳለህ በሚል ሁኔታዎች ላይ ተመቶ ያ ነገር ሁለቱ ህዝቦች ግጭቶች ከገቡ በኋላ even ፕሪቶሪያ ላይ ሲስማሙ የጦርነት መነሻ contested የሚለው contested ኡ በፌዴሬሽን ምክር ቤት እንጂ ከዚህ ጦርነት ግንኙነት የለውም፣ መነሻም አልነበረም። እሱን ውጤት ተይዞ contested area ተብሎ ተቀምጦ even ይሄ contested area ላይ በጣም የታጠቁ ኃይሎች ብቻ አይደለም፣ contested ካልክ equally fairly neutral ሆነ ጦርነቱ በቆምበት ቆመህ መዳኘት የሚገባውን ሁሉ ከተለያየ ቦታ ሁሉ ሰው አስፍረህ ጦር መሳሪያ አስታጥቀህ ተቀምጠህ የሰላም ጉዳይ ለማንሳትና ለማውራት የምልህ መነሻ ባልነበረ ጉዳይ ላይ፣ በጥያቄ የቀረበ ጉዳይ ላይ አሁን ዋናው እኮ ወደ ሰላሙ እንዳይመጣ የጦርነቱ መነሻ ያልሆነ ውጤቱ እኮ ነው አሁን የትግራይን ሰላም መመለስ ያልቻለው። በዛ ውጤት the whole የኢትዮጵያ ሕዝብ ተሳትፎ የትግራይ ግዛት በህገ መንግስቱ በተቀመጠበት ነው የምልህ already contested ተብሎ ተይዞ the whole በአገሪቷ resource ማለት ነው ተይዞ ፌዴራል መንግስት neutrally መያዝ ሲገባው neutral ባልሆነ position ተይዞ እሱ ብቻ አይደለም እንደ ግዛትም ተጠቃሉ። ይሄ ለሁለቱም ህዝቦች የሰላም ፍላጎት ያለው ይሄን አያደርግም። ግን በሁለቱ ህዝቦች ላይ በቀሪ ተቀጣጣይ ፈንጂዎች በለው። ምክንያቱም ጸለምት ላይ ግቡ ከተባለ በኋላ በዘመናዊ መሳሪያ የታጠቀ ሚኒሻ ኃይል በጣም የተደረደረ ዶክተር ዳኛቸው እኮ በጣም የሚገርምህ ምን አለ፣ ከአሁን በኋላ ስለ ህወሓትና የትግራይ ህዝብ ማውራት ሰልችቷቸዋል። መጡ መጡ መባልም በጣም ነው የሰለቻቸው። ሄደው ያሳዩቸዋል ነው ያለው። ሄደን እናሳያቸዋል አሉኝ ነው ያለው። በቀደም ምን አለ ፑቲን አለ ነው የሆነ የሩሲያ ሰውዬ ብለን በእሱ quote ያደረገውን በ Google search ላይ በብዙ ፈልገን አላገኘው ነው እሱ ጥቅስ ይዞ የመጣው ማለት ነው። ያቆሰልከውን ድብ መልሰህ አትንከባከበውን አትቀበለውም እንትና ብሏል ብሎ ያው እሱ የጥቅስ አባት ነው። እሱን quote አድርገን ጎግል ላይ search አድርገን እንደዚህ ያለ ሰውዬ ስለመኖሩ የለም። ስለዚህ ያቆሰልከውን ጨርሰው ነው ያለው። ጀምረናቸዋል እንጨርሳቸው እያለ ይሄ ሰውዬ ነው እግዜር ያሳየ የትርክት ምንዳና በረከት ብለው ከዳንኤል ጋር እሱ አርቶት ሰርቶ ዳንኤል እንደዚህ አይነት ህዝብ መጥፋት አለበት ያለ ይሄ እኮ በጣም ጉደኛ ሀገር ነው ሀብታሙ። የትርክት አባቶች ለሚሊዮን ማለቅ ምክንያት የሆኑ ሰዎች አንድም የፍርድ አደባባይ ሳይቀርቡ የኢትዮጵያ ዋናው ችግር ትርክት ነው ብሎ ይሸጡልሃል። እኛ አንብበን እኮ አይደለም፣ በእነሱ ትርክት ሚሊዮን ወንድሞቻችን አተናል። የዳንኤልን መጽሐፍ መግለጽ ምን ያስፈልጋል? የ2ና የ3 ዓመት ታሪክ እኮ ነው። በዳኛቸውና በዳንኤል ትርክት in millions ወድቀው ወንድሞቻችን እህቶቻችን በየቦታው አይተናል። መልሶ የሀገሪቷ ትርክት ችግር ትርክት ነው ይላል። Very sad። በቃ ምልህ ለዚህ ነው ለይቅርታ ያልተዘጋጀ ልብ ገብተዋል። ላደረግከው ነገር በአንተ አንደበትና ትርክት በወደቁት ላይ በይፋ ባይሆን እንኳን መርጥ ነበር አንድ ቀን ሳትል መልሰ የሀገሪቷ ችግር ትርክት ነው ብለህ ሙሉ ከረባት አድርገህ 1,000 ብር መጽሐፍ እየሸጥክ ማየት ምን ታደርገዋለህ? በቃ ኢትዮጵያ ማለት ነው። እና ለዚህ ነው ምልህ የጦርነት መነሻ ሊያኖለን ውጤቱን ይዞ ነው ዳኛቸው። በጣም የሚገርም ሰውዬ እኮ ነው። የወልቃይት አስመላሽ ኮሚቴ ብሎ ከነ ኮሎኔል ደመቀ ጋር ተደራጅቶ ዋና ምሁሮ ነው የሚተነትነው። ከወልቃይት ጋር ምን እንደሚያገናኘውም አታውቅም ጉዳዩ ራሱ። እና እንደዚህ አይነት የፖለቲካ game እያየህ የኢትዮጵያ elite መቼ ሰክኖ ይሄ ነገር ይፈታል? በጣም ከባድ። ለዛ ነው የምልህ ደጋግሜ ያልኩት በአማራና በትግራይ ህዝብ ላይ ምንድን ነው ለምሳሌ መጨረሻ ላይ አሁን ጸለምት አካባቢ የትግራይ ኃይሎች ሰራዊቶች ነበሩ። በጣም ዜና ሲነሳ የነበረው ግን የፕሪቶሪያ ስምምነት ሲፈረም እዛ ቦታ ነበሩ። ልክ ስትፈርም Declare አድርገህ ለዓለም ስታሳውቅ በቆም ባለበት ነው። ጀነራሉም ተናግረዋል። ቀድሞ የገቡ አይደሉም ማለት በዚህ በመሀል የገቡ ሳይሆን ቀድሞ ያሉት ነው፣ ግን እያስወጣን ነው ብለዋል። የሰሜን የዛ የጦርነቱ የሰሜን አዛዡ ሰውዬ ማለት ነው፣ ጀነራል ማን ናቸው ብለዋል። እነዚህ ግን ሁለቱ በጣም እኮ ምልህ እኔ አሁን በቀደም ግራ ገባኝ። ይገርምሃል አልኩ። እንዴት ይህን እኮ አውሎ ላይ ያለን እኛ አዋሽ እስር ቤት ነው የገባን ነው። ሰላም ነው የሚያስፈልገው። የእነዚህ ሰዎች ትርክት ሺዎችን ያረግፋል። የሚገርም ነገር እኮ እዚህ ጋር ካነሳ ልጨምርልህ። ለምሳሌ የዚህ የትርክት ጉዳይ መጀመሪያ አባቱ የዚህ ጦርነት አባት ማን ነው? የኢሳያስ አፈወርቂ የውጭ ግንኙነት ኃይል ነው። ይህ ኃይል ገንዘብ ይዞ ኢሳትን ነው የቀረበው። ገንዘብን ኢሳትን ይዞ ከቀረበ መርዳት ከጀመረ በኋላ መሳይ መኮንን ባነበበው 95 ለ5 ከጎንደር ህዝብ የተጻፈ ደብዳቤ ብለው ትርክት ማለት ይሄ ነው። ለኢትዮጵያ ህዝብ አድርሱልን። 5%ኦች 95 እየጨረሱ ነው፣ ተነስ ታጠቅ እያሉ ያን በደንብ ነው የሰሩበት። ከዛ ምንድን ነው ለውጡ ሲመጣ ሀብታሙ፣ ለውጡ የመጣው ኦሮሚያ ውስጥ almost የ social revolution ማህበራዊ አብዮት በምትለው እንጂ ለውጡ የትግራይን ህዝብ በጥላቻ መሰረት ያደረገ ኦሮሚያ ውስጥ እንቅስቃሴ ለውጥ አልነበረም። የነበረው ለውጥ ምንድን ነው? ኢህአዲግ ሊዘረጋው የነበረው master plan በሳተላይት የኦሮሚያ ከተሞች ሸገር city ዎች ላይ መተግበር የለበትም። የኦሮሚያን እሴት እኛ እኮ ነበር የኦሮሚያን እሴት ባልጠበቀ የሚገኝ እሱ ብቻ አይደለም፣ annexation ነው፣ የእኛን ሀብትና resource ወደ ከተማው የማጋባት ነው በሚል የመጣ እንጂ ምንም ምክንያት አልነበረው። ከዛ ይሄ ነገር እየፋፋ ሲሄድ ነው ጉዳዮቹ ኢህአዲግ ውስጥም በነበሩ የለውጥ ፈላጊዎች በሚደረግ ሂደት ላይ ነው እንደ ጠቅላይ ሚኒስትር አብይ የመጡት። ከዛም ጠቅላይ ሚኒስትር የተኮነው ለማም ነበረ። ከዛ ምንድን ነው የሆነው? ኦሮሚያ ውስጥ በነበረው የስልጣን መገፋፋት ጠቅላይ ሚኒስትር አብይን even ኦሮሞ አይደለም የሚል ጥያቄ በማንሳት ጠርዝ የማሳት ጉዳዮች ሲመጡ እዛ ክፍት ቦታ ማን ነው የገባው? ሻዕቢያና ግንቦት ሰባት ነው የገባው። አጠቃላይ የነበረውን የማህበራዊ አብዮት በግንቦት ሰባትና ሻዕቢያ በዳበረ ጥላቻ ነው ስርዓቱ የተያዘው። መጨረሻ ላይ ይሄ ኃይል ሲያደራጀው የነበረው በትግራይ ህዝብና በ TPLF ላይ ሲሰራ የነበረውን መረጃ ይዞ እነዚህን ካልጠፉ የብልጽግና መንግስት አይጸናም የሚል የጋራ አጀንዳ መደምደሚያ ውስጥ የተመጣው ጠቅላይ ሚኒስትር አብይ የ TPLF ኃይሎች ለለውጥ ፍላጎት ባይኖራቸው ብለዋል እኮ፣ ጠበንጃውም ባንኩም እጃቸው ላይ ነበር። ይሄ በሰላም ጊዜ እኮ ተናግረውታል። ያን ማድረግ ይችሉ ነበር። ግን ኢሳያስና እነ ግንቦት ሰባት እነ አንዳርጋቸው እነ ብርሃኑ ነጋ ማ ላይ ተሳፈሩ? ብልጽግና ላይ። ዋናው አጀንዳው ምን ሆነ? የትግራይ ህዝብና TPLF። መጀመሪያ TPLF አሉ። TPLF ሽፋን ነው። ሙሉ ለሙሉ የትግራይን ህዝብ ነው የተፈጀው። መጀመሪያ ሲሰሩት የነበሩት ትርክት ያ ነው። አሁን አዲሱን ትርክት ምንድን ነው? ለምን ይመስላል 30,000 የኦሮሚያ ቢሊዮነሮች አብይ ሊፈጥር አቅዷል ብሎ መሳይ ይዞት የመጣው ይሄ ነው ትርክት ማለት። 30,000 ቢሊዮነር ሊፈጥር ነው አለ መሳይ። ምን እያለ ነው? ከዚህ በፊት ሀጎስ የሚባለው ማለት ነው። እነዚህ በተለያየ የፖለቲካ ኃይሎች እየተገላበጡ አገሪቷን የሚያምሱ የትርክት አባቶች ናቸው እኮ። አሁን ይህን ሁሉ mess ሊመለስ ያልቻለው ነው። የሚያሳዝን አሁንም የ power circle ኡ ዋና አማካሪዎች ናቸው። ብርሃኑ ነጋ በለው፣ ዳንኤል በለው፣ ዳኛቸው። ስለዚህ ለዚህ ነው ጦርነቱ ባልተነሳበት መነሻ ላይ ዛሬ ዋናው የሰላሙን ማርገቢያ የጦርነቱን ውጤት ይዘህ ልትመጣ አትችልም። Fact ኡ ነው። እሱም ቢሆን at least neutral አትሆንም ወይ?
አዲስ ትርክት ይዘህ መጥተህ የወልቃይት አስመላሽ ነን ብለን ወያኔና የትግራይ ህዝብ መጣ መጣ ማለት ሰልችቶናል፣ ሄደን እናሳያቸዋለን አሉኝ ብለህ በስተርጅና 70 ዓመት አልፎ የ philosophy ዶክተር ነኝ ብለህ በአደባባይ እያወራህ የኢትዮጵያ ህዝብ ዋናው ችግር ትርክት ነው ብለህ አርትዖት ሰጥተህ 1000 ብር ከዳንኤል ጋር መሸጥ ማለት አንድም regret የማድረግ፣ የመጸጸት፣ በወደቁት ንጹሐን ነፍሶች ላይ ምን አለ ባልሳተፍ፣ ምን አለ ባላደርገው የሚል የመቆጨት እንኳን ሕሊና የሌላቸው ሰዎች ናቸው። እንዴት በእነሱ ይጻፋል? አሁን ዋናው መነጋገር ነው ይልሃል። ዋናው መነጋገር ቢሆን ይሄ ሁሉ ህዝብ እስከሚያልቅ ድረስ የሚያስፈልግ አዲስም ነገር አይደለም። እኛ አውሎ ላይ በተደጋጋሚ በተለይ እኔ boldly ም ነበር ስናገር የነበረው፣ መጨረሻ ላይ አዋሽ ነው የከተቱ። አሁንም ግን እነዚህ ከ power circle ኡ እስካራቁ ድረስ አይታል። አዲሱን ትርክቱ ጃውሳ ብሎ አውጥቷል። ጁንታ። እነዚህ አደገኛ የሚዲያ framing እና ህዝብ የጨረሱ ቃላቶች ናቸው። ይሄን የሚፈበርኩት ትርክት ማለት ይሄ ነው። የሀገሪቷን ዋናው ጦርነትና እልቂት ትርክት ሆኖ ዳንኤል መጽሐፍ ይዞ የሀገሪቷን ስለ ትርክት ነው ያጠፋን ሲል በትርክት አጥፍቶ እኮ ነው። ይሄ በጣም ከባድ ነው እና በዛ ነው ቅድም የደጋገምኩት፣ መነሻ ያልሆነ ጉዳይ ውጤቱ ላይ ያገኘሁት ብለህ ውጤቱን ይዘህ ሰላም ማደፍረስ neutral ሳትሆን በጣም ያማል ለማለት ነው። አብትሽ።
በጣም አመሰግናለሁ ፋኑኤል። እነዚህን ጉዳዮች ስናነሳ በርካታ ነገሮችን ተጎትቶ የሚወጡ ነገሮች አሉ። ከዛ በኋላ ማለት የኦሮሚያው ጦርነት ቀደም ብሎ የጀመረ ነው፣ አሁንም ያለ ነው። አማራ ክልል ከዛ በኋላ የመጣ ነው። በርካታ ነገሮች መጥተዋል። ምናልባት በትግራዩ ጦርነት ወቅት ምናልባትም ከ2 ዓመት በፊት የነበረው የፖለቲካ አሰላለፍ አንድ ነበር የነበረው። ከመንግስት ጋር የሚሰልፉ አንድ ኃይሎች ነበሩ፣ ከመንግስት ተቃራኒ የሚሰልፉ አንድ ኃይሎች ነበሩ። ከጦርነቱ መጠናቀቅ በኋላ ግን የመጣ የኃይል አሰላለፍ አለ። ከጦርነቱ መቆም በኋላ፣ ከፕሪቶሪያ ስምምነት በኋላ ይሄ እንዴት ነው የምትገልጸው? የፖለቲካ አሰላለፉ?
ትግራይ ውስጥ ነው?
No፣ በአጠቃላይ በሀገሪቱ ለምሳሌ ከጠቅላይ ሚኒስትሩ ጋር ተሰልፈው የትግራይንም
በሀገሪቱማ ያለው መሰለ አንድ ትልቅ ውሸት አለ እዚህ ሀገር። ይሄ ጦርነት በአሸናፊና ተሸናፊ የተቋጨ አይደለም። ጦርነቱ የተቋጨው በ deadlock ነው። Deadlock ላይ መፋዘዝ ላይ ስትደርስ ከዚህ በኋላም ከቀጠለ አገሪቷን ሊያጠፋም ጦርነቱም የተራዘመ የ war economy ውስጥ መግባት የዓለም አቀፍ ህብረተሰብ ጫና ያመጣል በሚል፣ በዚህም በኩል ጦርነቱ ከዚህ ከተራዘመ የትግራይ ህዝብን የበለጠ ሊጎዳ ይችላል በሚል በጋራ ግንዛቤ stalemate መሸናነፍ በሌለበት ሲሆን ምን ያስፈልግ ነበር? Breakthrough ያስፈልግ ነበር። Breakthrough ን የሰራው ማን ነው ነው? International community ነው የሰራው። Fact ኡ ይሄ ነው። ይሄን ስትቀበል ጠቅላይ ሚኒስትር አብይ ይፈረም ሲሉ ዶክተር ደብረጽዮንም የተወሰነ gap ቢኖርም ይፈረም ሲባል እሳቸው መጨረሻ ላይ አሉ። ያው እነ ጌታቸው ነው ፈርሞ የመጡት። በኋላ እንደ ሰነድ ተቀብለውታል። ግን የዚህ ላይ ከመጣ በኋላ ማለት ነው ጠቅላይ ሚኒስትር አብይም ከዚህ በላይ መሄድ የለም አሉ። እኔ ሲገባኝ አንዳንዴ የፈለገ ነገር ትሄድና የሆነ ወደ conscious ስትሆን ከዚህ በላይ መሄድ የለብንም ስታስብ ከዚህ በላይ መሄድ ማለፍና ህዝቡ መጥፋት አለበት ብሎ በትግራይ ህዝብና በ TPLF ጥላቻ አንድም አይነት shared የሆነ vision የሌለው ኃይል የተሰበሰበው። ጠቅላዩ stand ሲይዙ ይሄ ኃይል 24 ሰዓት አልበቃውም ጠቅላይ ሚኒስትሩ ላይ ጠላይ ሲሆን ማለት ነው። ምልህ ጠቅላይ ሚኒስትር ሆነህ የሚደርስ ጠዋት briefing ይኖራል፣ እርግጠኛ ነኝ። የፌዴራል ፖሊስ ይሰጥሃል፣ security ይሰጥሃል፣ briefing ማለት ነው። የሀገር መከላከያ ይሰጥሃል። ይህም briefing የሚሰማ ጠቅላይ ሚኒስተር የሀገሪቷን ተጨባጭ ሁኔታ አይቶ አገናዝቦ እዚህ ጋር ይቁም፣ በቃ ከዚህ በላይ አንሂድ ሊል ይችላል። ጠቅላይ ሚኒስትሩ ያገኙት መረጃ እኛ ልናገኘው አንችልም። ወይም ይሄ ዙሪያውን በጥላቻ የተከበበ ኃይል አያገኝ። ልክ ሲያቆሙ automatically ምንድን ነው የሆነው? የመጀመሪያው ጠላት ኢሳያስ ነው። ለምን? ኢሳያስ ትግራይ ውስጥ ያለው የ military እና የ civil elite ኡ በተገቢው መንገድ አላለቀም ብሎ ያምናል። ያን elite ስንጨርስ ነው ትግራይ ፈርሳለች ማለት ምንችለው። ፋብሪካ መዝረፍ፣ ሴት መድፈር፣ የህብረተሰቡን ሞራል መምታት ሲሆን ትግራይን እንዳትነሳ አድርገህ ልትመታ የምትችለው ግን የ military elite ኡንና civil elite ኡን መጨረስ ስንችል ነው ብሎ የሚያምን ነብሰ በላ ነው ኢሳያስ። የመጀመሪያውን እጁን አነሳ። ሁልጊዜ የሚለው አለ፣ ለኢምፔሪያሊዝም ምናምን ተንበረከኩ የሚለው ነገር አለ። ከዛ ሌላው ኃይል ማን ነው ነው? ሌላው ኃይል የትግራይን ህዝብና TPLF ን ለመጨፍጨፍ የሚፈልግ ኢትዮጵያዊ የሆነ በኢትዮጵያ ስም የሚንቀሳቀስ የብልጽግናን ኃይል የተጣባ፣ ለምሳሌ እንደነ መሳይ መኮንን፣ እንደነ ሲሳይ አጌና ስም መጥራት ይችላሉ። እንደነ አመን አሸናፊ፣ ኤፍሬም ማዴቦ፣ ብርሃኑ ነጋ፣ አንዳርጋቸው ጽጌ፣ these all ኃይሎች ኢትዮጵያዊ ነን ይለዋል፣ TPLF ን ይለዋል። የትግራይ ህዝብ እንደዛ ሲያልቅ ዋና ቢሮቸው ላይ ከበሮ መቺዎች እነሱ ናቸው። ይሄ ራሴን ወክዬ ነው የምናገር። እነዚህ ኃይሎች መጨረሻ ላይ ተበታተኑ። The only የቀረው ብርሃኑ ነጋ ነው። ብርሃኑ ነጋ ሽማግሌ ነው። ከዚህ በኋላ መሮጫ እድሜ የለውም። ሚኒስትር ተደርጓል። ቢያንስ ሲቀበር የትምህርት ሚኒስትሩ ተብሎ ይቀበራል ማለት ነው። ከኢህአፓ እስከ ትምህርት ሚኒስትር ታሪክ ይኖረዋል ማለት ነው። ምክንያቱም እሱ በግለሰቦች ነፃነት ላይ አምናለሁ እያለ የነበረ ሰውዬ አይነት ኢትዮጵያ ባለችበት የብሔር መዋቅራዊ አደረጃጀት ውስጥ ሊሰለፍ የሚችል ሰው አይደለም። ግን ያውቀዋል፣ ከዚህ በላይ ሊሮጥ አይችልም። እና አንዳርጋቸው ለምንድነው ጠቅላይ ሚኒስትሩ የጠሉት? ጠቅላይ ሚኒስትሩ ምን አደረጉ? እስቲ ጠቅላይ ሚኒስትር አብይ ምን አዲስ ፖሊሲ ተከተሉ? የኢኮኖሚ ነው? የ social ነው? የውጭ ግንኙነት ነው? የማህበራዊ ፍትህ ነው? እኔ በግልጽም አላውቀውም፣ ግን የተለየ ነገር ያመጡት የለም። The only thing ይሄን ጦርነት አልጨረስክም፣ TPLF እና የትግራይ ህዝብ አልጨረስክም ብሎ አንዳርጋቸው ወጣው። ምን አደረጉት ንገረኝ እስቲ። እኛ እኮ ስንት ዓመት ሰርተን በቂ እንኳን ተቀያሪ ልብስ እኮ የለንም። አንዳርጋቸው እኮ ጋዜጠኛ ሳይሆን ሳይመጣ ለኢሳት 30 ሚሊዮን ብር የተሰጠው እሱ ብቻ አይደለም። ጠቅላላ material የኢሳት ከታክስ ውጭ ነው የገባው። ከዛ በኋላ ወደ ግንቦት ሰባት ሲቀየር እነሱ የማህበራዊ የ public media ነን ብለው አንዳርጋቸው ሲመራው ከዛ መሀል ላይ ግርማ ይልማ ነው፣ ይልማ ግርማ የአባይ ሚዲያ ባለቤት ግማሹን material ወስዶ ትልቅ ቲቪ ከፍቶ እንግዲህ ስንት ዓመት ኖረናል እኛ ትልቅ እሱ አሁን ወደ real estate ሁሉ transform አድርጓል። ብልጽግና ከዚህ የበለጠ ለእነዚህ ሰዎች ምን ማቅረብ ይችላል? ማቅረብ ያልቻለው እንግዲህ እነሱ እንደሚፈልጉት የትግራይን ህዝብ ሁሉ መልሶ ጨርሶ ወይ መሬቱን ካላስረከባቸው በስተቀረ ብልጽግና ምን አጎደለባቸው? ጠቅላይ ሚኒስትሩ ጦርነቱ ይቆማሉ እንጂ የተለየ ፖሊሲ ውስጥ አልገቡም። ይሄ ኃይል ዋናው target ኡ TPLF ነው ይላል፣ የትግራይ ህዝብ ነው። በዛ ነው አንድ የተበተኑት ማለት ነው የኃይል አሰላለፍ እንጂ ሌላ ምንም አይነት ምድራዊ ምክንያት የምናየው ነገር የለም። ቢያንስ እንደውም ዛሬ አላቅም እንግዲህ ሰምተህ ከሆነ አላቅም የ floating market የ foreign currency ትልቅ የሚባለው neoliberal ከነ ሙሉ ክብርና ሙሉ ልብስ ለብሶ ገብቷል። ምናልባት ይሄ ፖሊሲ እንኳን ሲመጣ አንዳርጋቸው ደንግጦ ቢወጣ የኢምፔሪያሊዝም ጠላሎ ስለሚል ወይ ምናምን ምክንያት ይሆናል ትላለህ። አንዳርጋቸው እያለ ብልጽግና አዲስ ፖሊሲ የተከተለው የለም። The only thing ጦርነቱ ይቁሙ ስላሉ ጠቅላይ ሚኒስትሩ ያ በትግራይ ህዝብና በ TPLF ጥላቻ የተሰባሰበው ኃይል ነው ብን ብሎ የጠፋው። አሁንም የሚገርምህ ትግራይ ውስጥ ምንም አይነት የፖለቲካ ለኢኮኖሚ activity የለም። እሱ ብቻ አይደለም፣ ከፌዴራል መንግስት ጋር የፌዴራልና የፓርላማ ግንኙነት የሌለው ህዝብ አሁንም በእያንዳንዱ ሚዲያ issue ላይ Target ያደረጉ ምንም እኮ say የሌለውን ህዝብ ማለት ነው። Say የሌለው ህዝብ እኮ already passive ነው ማለት ነው የትግራይ ህዝብ። ለምሳሌ አሁን በዚህ macro policy፣ የ macro economy ፖሊሲ ብልጽግና ዘረጋ አይደለም። አንድም የትግራይ ህዝብ say የለው። This is ኢትዮጵያ። ግን የዚህ ፖሊሲ ተግባራዊ ይሆንበታል። አንተ ትግራይ ጋር ሄደ ነው በየጊዜው ሚዲያ እየሰራ ህዝቡንም አመራሩንም እየሰደብክ እየዋልክ busy ማድረግ ነው የሚገባ። በአንተ የዕለት በዕለት እንቅስቃሴ ላይ ፖሊሲ በሚቀርጽ መንግስት ላይ ነው ጊዜ ማጥፋት ያለብህ። Social media ውን ሄደ ብትመዝነው still ትግራይ ውስጥ ናቸው። ስለዚህ ይሄ ኃይል የኃይል አሰላለፍ የመጣው ከዚህ ነው ብዬ ነው የማምነው።
መልካም፣ እንግዲህ ሌላኛው ቡድን ታጣቂው ቡድን ነው። ይህንን ካነሳን አይቀር ታጣቂ ቡድን አብሮ ማነሳት አለበት። የትግራይን ጦርነት አብሮ ሲመራ የነበረ፣ ከመከላከያ ጎን ተሰልፎ ሲዋጋ የነበረ ኃይል አለ። አሁን ያሉበትና የሚዋጉበት ዓላማ ሌላ ነገር ሊሆን ይችላል። Or አጀንዳው እነሱን በቁጥጥር ስር ለማዋል የተደረገበት መንገድ cause ፈጥሮላቸው የሚታገሉ ሰዎች አሉ ብሎ የሚገልጿቸው ሰዎች አሉ። የፋኖ ቡድን አሁን በዳንኤል ክብረት ጃውሳ ተብሎ የሚጠራው የዛን ጊዜ የሀገር ባለውለታና የፈለገበትን ቦታ ሄዶ የኢትዮጵያን ፖለቲካ ሊያረጋጋ የሚችል፣ የትም ቦታ ሊያዘምተው የሚችል፣ ጠቅላይ ሚኒስትሩ ጭምር ሲናገሩት የነበረው ኃይል፣ በጠቅላይ ሚኒስትሩ በዛ ደረጃ ሲገለጽ የነበረው ኃይል ዛሬ ከጠቅላይ ሚኒስትሩ ጋር በተቃራኒ ቆሞ ከመንግስት ሰራዊት ጋር ነው የሚዋጋው፣ ማለት ከሀገር መከላከያ ሰራዊት ጋር ነው የሚዋጋው። እና ምንድን ነው የተለየ ነገር? አንተ ሀገር ቤት ነው ያለኸው እና አስቻይ ሁኔታ ምንድን ነው ይህን ጦርነት ለመቀስቀስ ከመንግስት ሰራዊት ጋር አብሮ ሲዋጋ የነበረው ኃይል፣ በትግራይ ጦርነት ሲሰለፍ የነበረው ኃይል እንደ ኃይል ምናልባትም ጦርነት ምን ያህል አስከፊ እንደሆነ ያውቃል። በትርክት ብቻ የሚመራ አይደለም፣ ውስጡም የነበረ ነው። እና በዚህ ደረጃ ወደዚህ ነገር ያመጣው ነገር ምንድን ነው አስቻዩ ሁኔታ ትላለህ?
ያው አንደኛው መጀመሪያ ነገርኩ፣ በጋራ የኢትዮጵያ ሕዝብ ሁሉ ነው ትግራይ ላይ የዘመተው።
እውነት ነው።
የጋራ አጀንዳው TPLF ተብሎ የትግራይ ህዝብ ነው ያለቀው፣ የትግራይ ህዝብ ነው የተመታው። ትልቁ አጀንዳ እሱ ነው። ትልቁ ስዕል እሱ ነው። ከዛ በኋላ ግን ጦርነቱ በጣም ከባድ ስለነበረ ሁሉም ነበር የሚታጠቀው። ሁሉም በሚገርም ሁኔታ አንድ ሰው ብዙ መሳሪያ ሊኖረው ነበረ። አሁን እዛ ከተመጣ በኋላ ነው የሚመስለኝ በየሚዲያው የምታዩ በአማራ ክልል ተወላጆች ላይ በተለያየ ቦታ የተፈጸሙ አላስፈላጊ በሁሉም ማህበረሰብ የተወገዙ በርካታ ነገሮች አሉ። እሱ የሚካድ አይደለም። ግን ምንድን ነው መሰለ አሁን ትልቁ ችግር ኢትዮጵያ ውስጥ እየገጠመው ያለው ችግርና ለዚህ ጦርነት ዋናው ይሄን ሀገር የሚመራው ብልጽግና ነው አይደለም። ለምሳሌ በትግራይ ክልል ውስጥ ማንኛውም ነገር እንቅስቃሴ ቢደረግ ተጠያቂው ማን ነው? የትግራይ ክልል መንግስት ነው። አማራ ክልልም የአማራ ክልል መንግስት ነው። ኦሮሚያን ብትሄድ የኦሮሚያ ክልል መንግስት ነው ይሄን ነገር ተጠያቂ። ከነሱ ውጪ ተጠያቂ ሊሆን የሚችል ማንም ኃይል የለም። አሁን ያለው ትልቁ ችግር ምንድነው መሰለ? በተለያዩ ክልሎች አንተን የሚመስሉ ወይ አንተ ውክልና አለ የምትላቸውን ለመመለስ ለእያንዳንዱ እንሄዳለን ካልክ አገሪቷ ትፈርሳለች። ምን ማለት ነው? ለምሳሌ ጉጂ ውስጥ አንድ የአማራ ልጅ ባላስፈላጊ ሁኔታ ህይወቱን ሊያጣ ይችላል። ይሄን መመለስ ያለበት ማን ነው? እዛ ጉጂ ውስጥ ያለ አቅራቢያ ያለ ፖሊስ ጣቢያ፣ ጉጂ ውስጥ ያለ ፍርድ ቤት፣ በተዋረድ እስከ ኦሮሚያ ፍርድ ቤት፣ ከዛ ፌዴራል መንግስት ጋር ያለው ሰበር ፍርድ ቤት ነው ይሄ procedural ሊሄድ የሚገባው። አማራም ክልል ላይ የትግራይም ልጅ ይሁን የኦሮሚያም ልጅ ከተነሳ እዛ ከተጎዳና ህይወቱ ካለፈ መመለስ ያለበት በዛ አካባቢ ያለ ፖሊስ ጣቢያ የሚሆን አቃቢ ከሶ በፍርድ ቤት ነው የሚሆነው። ግን የለውጡን ተከትሎ የመጣው ጠቅላላ anarchy ና በየቦታው የሚፈጠሩ ወንጀሎች ደግሞ ኃላፊነት የሚወስድ እየጠፋ ሲመጣ ሁሉም ወገን ያለበት በሚለው ቦታ ከየትም ቦታ ተንቀሳቅሶ ለመመለስ ተንቀሳቅሷል። ለምሳሌ የሆነ አማራ ክልል ወይ እዚህ ደራ አካባቢ ቢደረግ፣ አንድ ችግር ቢፈጠር ባሌ ወይ ደግሞ ወለጋ ያለው ሰው ምንም ሊያስቆጣው አይገባም። እዛው ደራ ላይ ነው ማለቅ ያለበት። እዛም ካለ ከአማራ ጎረቤት ጋር ከተጣላ እዛው ነው ማለቅ ያለበት። ወለጋም ከመጣ ወለጋ ውስጥ ካለ ወለጋ ያለው ፍርድ ቤት ነው ማለቅ ያለበት። ግን በመሀል ላይ የተኮነ በጣም anarchy ሰፍኖ በየቦታው ብዙ ሰዎች እየተገደሉ፣ ባለቤት እየጠፋበት፣ እንደገና social media ውም ከባድ አይደለም ጫናው። ይሄ ሁሉ እያለ በኋላ ግን ምን ሆነ? ይሄ ጦርነት ሲፈነዳ የፌዴራል መንግስት ትግራይ ኃይሎች ሁሉም በአንድ ልብ ወዴት ሄደ? ወደ ትግራይ ሄደ። የትግራይ አልቋል ብሎ ሲመለስ ሁሉም መሳሪያ ይዟል። ጦርነቱ እንዴት ነው? ፍቱና አትፍቱ ሲባል ምንድን ነው የተባለው? አይ እዚህ ጋር ያልፈታ ኃይል አለ ነው። ግን እኔ ይመስለኝ አማራ ክልል ውስጥ የአማራ ብልጽግና በራሱ አንደኛ ክልል ውስጥ ያለው monopoly of violence መቆጣጠር አልቻለም። ሁለተኛ የአማራ ብልጽግና ትርጉም ባለው መልኩ አማራ ክልል ተቃውሞ ቀርቦበታል። ከዛ ፊት የምታስታውስ ከሆነ ትልልቅ ሰልፎች ነበሩ በአማራ ክልል። እነዛን ቅሬታዎች ይዘ አልፈታህም፣ address አላደረክም የሚል ከአማራ ክልል የተነሳ እንቅስቃሴ አለ። የአማራ ክልል የነበረው ብልጽግና አጠቃላይ ካለው ብልጽግና ጋር ታግሎ በትክክል የህዝቡን ፍላጎት መመለስ ባለመቻሉ ይሄ ኃይል ራሱ የአማራን ብልጽግና ለማስወገድ የተንቀሳቀሰ ነው። ምክንያቱም ከዛ የሚመጣውን ቅሬታ እዛ የተመረጡት በማዕከላዊ መንግስት ጋር ተሰብስበው በጋራ እንደዚህ ያለ ህዝብ ቅሬታ ብለው ህዝብ የሚፈልጉ ቦታ አልፈቱትም። ግን ችግሩ ሁሉም ታጥቋል። ስለዚህ አንተ መንግስት ከሆንክ ጦርነቱ አብቅቷል ካልክ በኋላ መንግስት ከፈቀደው ውጪ መታጠቅ የለበትም። እና መልስ ሲባል ከትግራይ cause ሲወጣ አይ የራሳችንም ያላለቀ cause አለ ብሎ መሳሪያ ይዞ ይገባል። ይሄ ሲነሳ ነው። አሁን ግን እንዳለ ተቀይሯል። አሁን ደግሞ ስታዩ ምንድን ነው የተቀየረው? በአንድ ማህበራዊ መሰረት ላይ በአማራ ክልል ህዝብ ላይ ተመስርተናል የሚሉት አሁን መሳሪያ ያነሱት እርስ በርስ መገዳደል ጀምረዋል። ከህዝቡ ላይ ተነስተናል ካልሁት ጥያቄ አሁን ወደ power struggle መጥተዋል ማለት ነው። ግን ምን አለ መሰለ፣ ብዙ ጊዜ አሁን ኢትዮጵያ ውስጥ ሰው ይሙት አትልም፣ ሰው ይጣላ አትልም። ግን በአንድ ክልል ውስጥ ያለን ጥያቄ horizontally አሸንፈህ vertical መምጣት ስትችል ነው ከሌላ ክልል ጋር ልትነጋገር ልታወራ የምትችለው። አሁን እዚህ ፋኖ area ላይ ጠቅላላ የምትለው horizontally ያላለቀ በርካታ ቅሬታ አለ። ይሄ ቅሬታ ተጨምቆና አልቆ አንድ ሆኖ ከፌዴራል መንግስትም ይሁን ከሌላው ክልል ጋር ለመደራደር በሚያስችል ሁኔታ የመጣ ጉዳይ አይደለም አሁን ያለው ጉዳይ። ለዚህ ነው ይሄ ምን ያምጥቷል? እርስ በርሳቸውን አንድ እያጋደለ ነው። እንደገና ከመንግስት ጋርም እየተዋጉ ነው። መንግስት ምንድን ነው በብዙ ጊዜ በኃይል ሞክሯል። አሁን እንደራደር የሚል ጥያቄ አቅርቧል መንግስት። ለምንድን ነው ይሄ ትልቁ ጥያቄ፣ ለምንድን ነው ወደዚህ የሰላም ድርድሩ ላይ መምጣት ያልተቻለው ካልክ የአማራ ህዝብ ጥያቄ በተደራጀ ኃይል ተሰብስቦ አንድ ሁለት ሶስት አራት ተብሎ በአንድ ሰውና በአንድ ድርጅት ተወክሎ መምጣት በማይችልበት ሁኔታ ነው መንግስት ይህን ጥያቄ ያቀረበው። ወደ መንግስትም መምጣት ያልተቻለው ይሄ ነው። እየተሰራበት ያለበትም ጉዳይ ይሄ ነው። Core point ግን ቅድም ካልከኝ ጋር ሳጠቃልል የትግራይ አጀንዳ ካለቀ በኋላ ወደ ራሳቸው አጀንዳ ላይ ሲመለሱ የተፈጠረ ጉዳይ ነው። ስለዚህ በብልጽግናና አሁን ፋኖ ብሎ ቢያንስ የስርዓት ጥቃት ደርሶብናል ከተቆጡ የአማራ ልጆች ጋር አሁን የአጀንዳ ስለተዘጋ እርስ በርስ ደግሞ ያልጠራውን መስመር እየሄዱበት ነው ብዬ ነው ማምነው።
መልካም፣ እንግዲህ አንዱ በጣም አከራካሪው ጉዳይ ወደ ጦርነት የተገባበትን መንገድ እስካሁን ሰዎች ምንም የሚያውቁት ነገር የለም። ፍቱ አትፍቱ ከሚለው በተጨማሪ ይሄ ነበር cause ኣችን የሚለው መነሻ ላይ የነበረው ሀሳብ ምንም አይደለም የሚሉ ሰዎች በጣም መከራከሪያ አድርገው ስለሚያነሱ ነው። የአማራን ሕዝብ ቤቱ ድረስ ጦርነት ጋበዙለት። እነዛን ሰዎች ጋር መንግስት በነበረው ፍልሚያ የአማራን እናቶች፣ ንጹህ ገበሬ ግድያ ውስጥ ገባ። ያ cause ናቸው እና ይሄ ነው ጥያቄያችን የሚለው ነገር መጣ። የህልውና አደጋ ነው የገጠምን የሚለው ነገር መጣ የሚል ነገር ነበር ሲነሳ የነበረው በሰፊው አውድና በግልጽም ደግሞ እንደምናውቀው አንድና አንድ የነበረው ነገር የትግራይን ህዝብ ላይ መዝመት እንጂ ከዛ ውጭ የነበረ እዚህ ግባ የምትለው ነገር አልነበረም። በወልቃይት አካባቢ የነበረው ጥያቄ ነበር። እሱም በፌዴሬሽን ምክር ቤት ጭምር የተያዘ ጉዳይ ነው። በደንብ ታውቃለህ ብዬ አስባለሁ። በፌዴሬሽን ምክር ቤት ደረጃ ተይዞ የፌዴሬሽን ምክር ቤት መልስ ያልሰጠባቸው በርካታ የሚታሹ የነበሩ ጉዳዮች ነበሩ የነበሩት። በዛ በህገ መንግስት ማዕቀፍ የሚፈቱ የነበሩ ነገሮችን ከዛ ውጭ ከነበረው ከሌላው የኢትዮጵያ ህዝብ የተለየ ጥያቄ ያልነበረበት አካባቢ ነው። በተለይም ይሄ ማዳበሪያ እንደዚህ ምርጥ ዘር የማግኘቱ ጉዳይ፣ ገበሬዎች ሰልፍ ማድረጋቸው እነሱ ጠመንጃን ለማስነሳት የሚበቁ ነገሮች አልነበሩ። ምናልባት ከዛ በኋላ ያለውን ነገር ነው በጣም ሰዎች የሚያነሱትና በዚሁ እንለፍና ይህንን ርዕስ ወደ ሌላኛው ርዕስ ልውሰድ እስኪ። አንድ አንተ ሚዲያ ላይ በደንብ ያየሁት ነገር መፈንቅለ መንግስት ሊደረግ ነው ወይ ደግሞ መፈንቅለ መንግስት ለማድረግ የምታሴሩ ሰዎች አይሳካም የሚል ንግግር ጠቅላይ ሚኒስትሩ ካደረጉ በኋላ በተወሰኑ ቀናቶች ልዩነት አንተ ሚዲያ ላይ አንድ መረጃ ተሰራጭቶ አየሁኝ። አንተ ነህ የምታቀርበው እና ወደ መረጃዎቹ ሳላልፍ መፈንቅለ መንግስት አደጋ በኢትዮጵያ አለ ብለህ ታምናለህ? በግልህ ግምት አለህ እንደዛ?
እኔ መፈንቅለ መንግስት አይደለም የሚያሰጋኝ፣ እኔ ሀገር አልባ እንዳንሆን ነው ስጋቴ። መፈንቅለ መንግስት በጣም ቀላል ነገር ነው። ግን እኔ እዚህ አይደል የምኖረው። ምን መሰለህ፣ አሁን አንድ ነገር clear ማድረግ ጥሩ ነው። ምን መሰለህ፣ ያ እውነት እናውራ ብዬ ነው። የጠቅላይ ሚኒስትር አብይ በተደጋጋሚ ይላሉ፣ የእሳቸው የራሳቸው ምክንያት ሊኖር ይችላል። ግን ይሄ ብልጽግና አሁን መፈንቅለ መንግስት የሚያስቡበት በአብዛኛው ኃይሎች በህጋዊ መንገድ የሰጡት ስልጣን ነው። ይህ የሚካካድ አይደለም። ምርጫ ሲደረግ ይሄ አሁን ጠቅላላ ብልጽግናን የሚቃወም ኃይል አብሮ ሆ ብሎ ብልጽግናንም አጽድቆ በአንድ ድምፅ ጠቅላይ ሚኒስትሩንም በህጋዊ መንገድ የሰጠው ስልጣን ነው። ከዛ ውጭ ምን መሰለህ ሀብታሙ፣ የጠቅላይ ሚኒስትሩ በ example አሁን ይህን ግዙፍ ጦርነት አድርገን በርካታ ሰዎች በእጃችን አጥተናል። ብዙ ሰው ሞቷል። ብልጽግና እንደቀጠለ ነው። ምንም የህግም ተጠያቂነት የመጣ ጉዳይ የለም። ይሄ ለምን ይመስላል? እኔ አሁን ከብዙ ሰዎች ጋር የምለየው ጠቅላይ ሚኒስትር አብይ በራሳቸው በአብዛኛው እንግዲህ በራሳቸው እንግዲህ individual በሆነ መልክ በተለያየ ቦታ ቢገለጡም ማሏሽ ነገር ይህ አሁን ያለው የጠቅላይ ሚኒስትር አብይ ስልጣን በአብዛኛው የኛ ነው ብሎ የሚያምኑ በርካታ የኦሮሞ elite ኦች አሉ። ለስልጣኑም ማገር ብቻ ሳይሆን ልንገር አልኩ፣ ደጋፊዎችም በሚሊዮንም አሁን ላለው መንግስት መሞት የሚፈልጉ አሉ። አንድ መንግስት ይኸውልህ አሁን ብዙ ጊዜ ደጋፊ የላቸው ምናምን የላቸው ይባላል። ያ ማለት የሁሉም የኦሮሞ ህዝብ ይወክላል ማለት አይደለም። Even power እንኳን transfer ቢደረግ እኔ ማገኛቸው እንኳን ወይ በጣም modern ተራማጅ በሆነ በኦሮሚያ ልጅ እንዲተካ እንጂ እንዴ ዝም ብሎ ከጠቅላይ ሚኒስትሩ ላይ anybody ሊነጥቅ ቢፈልግ ፍቃደኛ። ምክንያቱም መሰለህ የኢትዮጵያ ፖለቲካ መዋሸት አያስፈልግ። ዋናው ለውጡን መርቶ የመጣው center of gravity ው ያለው ከኦሮሚያ ነው። ከኦሮሚያ ነው እንቅስቃሴው የመጣው። በዛ ላይ ረጅም ዓመት የኦሮሚያ ህዝብ ጥያቄ ተብሎ በ elite ኦች በጣም ይቀነቀናል። በጣም አሁን ጠቅላይ ሚኒስትር አብይን በዝም ብለህ በመፈንቅለ መንግስት ዛሬ አንስተ ምን ሊፈጠር እንደሚችል ማንም መገመት አይችልም። ለምን መሰለህ? ስልጣኑ የሚባለው ጠባቂም አለው። እኔ በደንብ በደንብ ጉዳዮችን ከግራና ከቀኝ አይቼ ነው የምልህ። አሁን አንዳንዱ ይመስለው የብልጽግና ዋናው ደጋፊውና ማን ነው? አሁን አንዳንዴ ልንገር አልኩ፣ ብልጽግና በትግራይ ላይ ያደረገው ጦርነት ለፖለቲካ ኢኮኖሚ የበላይነት ማረጋገጥ ብሎ የሚያስብ አለ። ከሰብአዊነትና ከ genocidal war ነው ብሎ የሚተነትን አለ። ጦርነቱ ራሱ ብዙ ትርጉም አለው። ግን ትልቁ ጥያቄ ምንድን ነው ነው ጠቅላይ ሚኒስትሩም ደጋግሞ የሚናገሩት በህጋዊ መንገድ ነው ያገኘሁት የሚሉት የሰጧቸው የሚቃወሙት ናቸው።
ትልቁ እኔ ምናልባት ለመፈንቅለ መንግስት በሚደረግ እንቅስቃሴ monopoly of violence ኢትዮጵያ ውስጥ control በመንግስት ስላልሆነ፣ በርካታ የጦር አበጋዝ ስለተፈጠረ እንደ ሀገር ልንቀጥል አንችልም ብዬ ነው ማምነው። እኔ መፈንቅለ መንግስት አግኝተህ የትኛውን ቦታ ነው የምታረጋጋው? ብዙ ያልተመለሱ የታጨቁ በርካታ ጉዳዮች ያሉበት ሀገር ነው። በስምምነት፣ በድርድር፣ ለምሳሌ ጠቅላይ ሚኒስትር፣ እኔ ማምነው ነው፣ ጠቅላይ ሚኒስትር አብይ ህዝብ አልደገፋቸውም፣ አልተቀበላቸውም፣ መቀየር አለባቸውም ከተባለ ብልጽግና ፓርቲ ላይ ተጽዕኖ አድርገህ፣ ምክንያቱም እድሉ አለ፣ ፓርላማ ስለሆነ vote of confidence አርቶ ፓርቲው እንዲቀይር መስራት አንድ ነገር ነው። ግን አሁን ተነስቶ ከሳቸው ላይ ወስደ የተወሰነው ኃይል የእኛ ልጅ ስለሆነ ነው ቢሉ ምን ትላለህ? በህጋዊ መንገድ ነው ምንድን ነው ያደረገው ቢሉ ወይን ሞታ by the way critical mass አላቸው። ውሸት አይደለም። ደጋፊ የላቸው ቢባሉን at least በብልጽግናም ባይሆን critical mass power ኡን በጥንቃቄ የሚያይ ኃይል አለ። ይህ እኮ መወሻሸት አያስፈልግም። ፓርቲው እንዲቀይር መስራት አንድ ነገር ነው። ከዛ ውጭ ግን መተህ ብታደርግ ለምሳሌ አማራ ክልል የምታየው ነው፣ ትግራይ ክልል የምታየው ነው። በደንብ ሰሚ ያጣው
ማን ነው ይሄ critical mass የምትለው? Or በጣም ጠንካራ በደጋፊነት የምታነሳው ኃይል ማን ነው ፋኑኤል? አሁን ለምሳሌ በኦሮሚያ አካባቢ ስታየው የኦሮሚያ ፖለቲካ ፓርቲዎች በአጠቃላይ ከምንም ነገር ማለት የትም ቦታ ያልነበረ ማለት የፖለቲካ ኃይል የለም በኦሮሚያ ውስጥ የኦሮሞን ህዝብ እንወክላለን የሚሉ በገለልተኛነት ከብልጽግና ውጭ ማለት ነው። ኦፌኮም እንደምታውቀው አልፎ አልፎ መግለጫ ከማውጣት ውጭ ምንም እንቅስቃሴ የማያደርግበት፣ አባላቶቹ ጭምር ለስደት የተዳረጉበት ፓርቲ ሆኗል። ኦነግ የምትለው አጠቃላይ 95% አመራሮቹ እስር ቤት ያለበት ሁኔታ ነው። ከ2 ዓመት በላይ ፍርድ ቤት ጭምር ነፃ ብሏቸው ያለበት ነው። ወጣቱ ክፍል የምትለው ይሄ ቄሮ የነበረው ያንን movement ሲያራምድ የነበረው ኃይል አብዛኛው ጫካ የገባበት ሁኔታ ነው የምታየው። በአጠቃላይ በኦሮሚያ የትም ቦታ አገር ቤት ውስጥ ስላለ በፈለክበት አቅጣጫ ብትንቀሳቀስ ከሆነ ኪሎ ሜትር ወይ ደግሞ ከሆነ የተወሰኑ ርቀቶች በኋላ የሆነ ወይ በመንግስት ኃይል ልትፈተሽ ትችላለህ፣ ወይ በኦሮሞ ነፃነት ሰራዊት ነው የምትፈተሸው፣ or ሌላ ነገር ቁጥጥር ሊደረግ የሚችለው። እና ያለው ሁኔታ በጣም ችግር ነው። ምናልባት አዎ የጥቅም ተጋሪዎች እና ከእሱ ጋር የሚሰለፉ ኃይሎች አሉ ብዬ አምናለሁ። የኦሮሞን ህዝብ እንወክላለን ምናምን ብሎ የሚሰለፉ ሰዎች እንዳሉ አውቃለሁ። ማን ነው የብልጽግና critical ደጋፊ or በዛ ደረጃ ከእሱ ጋር ሊሰለፍ ይችላል ብለህ የምታስበው ኃይል?
አይ፣ እኔ እውነት ለማውራት መሰለህ ፖለቲካ ኢኮኖሚ ውስጥ የተሳተፈ ትርጉም ያለው ብዙ ቁጥር ያለው የኦሮሚያ ልጆች አሉ። ይሄ እኮ ምንም አይደለም። ያ ማለት ግን
የጥቅም ተጋሪዎች እንጂ
ማንም ስርዓት ይኸውልህ፣ ማንም ስርዓት ስርዓቱን የሚያቆይለት ኃይል እኮ ይፈጥራል። ማህበራዊ መሰረት ኦሮሚያ ውስጥ ካለው ቁጥርና ህዝብ ቀላል የማይባል ወይም በተቃራኒ የተሰለፈውን የተቃዋሚ ኃይል ሊገዳደር የሚችል ኃይል መሰረት ፈጥሯል። ያ ማለት ግን መሰለህ ለምሳሌ የኦሮሚያ ህዝብ ቅድም ያልኩ ነው እኮ 30,000 ቢሊዮነር ሊፈጥር ተዘጋጅቷል የሚሉት ትርክት ምልህ ዋናው ጥያቄ እኮ ይሄ ነው እኮ አልኩህ። በስርዓት ውስጥ ስርዓቱን የሚጠብቁ ተጠቃሚም የሚሆኑ ሚሊዮኖች ሊሆኑ ይችላሉ። በእነዚህ ስም አጠቃላይ ህዝብ የመወንጀል ረሃብ ያለበት ሀገር ነው። ለምሳሌ ምዕራብ ወለጋ ከትግራይ በፊት ጦርነት የተጀመረበት ነው። በሚዲያ ላይ ለምሳሌ በምዕራብ ወለጋ ህዝብ ላይ ያለው የሚደርሰውን በደል በ ratio ብታሳየው ምን ያህል ነው ነው በኢትዮጵያ social media ም በ mainstream media ም። ያም እኮ የኦሮሞ ክፍል ነው። ሁሉም የኦሮሚያ የብልጽግና ደጋፊ ነው እያልኩ አይደለም። ትርጉም ባለው ቁጥር ግን ይሄ ተቃዋሚ ኃይል አሰባስብ ያለው ከሚለው ኃይል ጋር ግን ሊገዳደር የሚችል ኃይል ግን አለ። ምክንያቱም በደንብ እያየን ነው እኛ military ው ላይም ቀላል የማይባል አሁን ያለውን ስርዓት አካሄዱ ትክክል ነው ብሎ የሚያምኑ ቁጥራቸው በርካታ ጀነራሎችም አሉ። አሁን ብድግ ብለህ መፈንቅለ መንግስት የምትለው ነገር መፈንቅለ መንግስት ለማድረግ አይቻልም እያልኩ አይደለም። ግን መፈንቅለ መንግስት ካደረግ ልክ አሁን ለምሳሌ እነ ጊኒን ውሰድ፣ የተደረገበት እዛ ሶስቱ ላይ ስትሄድ አውቶማቲክ መፈንቅለ መንግስት ካደረጉ በኋላ monopoly violence ን control ማድረግ ችሏል።
ኢትዮጵያ ባለችበት ተጨባጭ ሁኔታ መፈንቅለ መንግስት አድርገ monopoly violence ኡ በአንድ ላይ አገሪቷን አሁን ያለችበት ሁኔታ መቆጣጠር በሚያስችል ሁኔታ ትችላለህ ወይ የሚለውን መመለስ ይችላል ወይ መፈንቅለ መንግስት የሚያደርገው መጀመሪያ?
መልካም።
ምክንያቱም ይሄን move የምታደርግበት መንገድ በጣም አደገኛ ነው። አንድ እድልም ካለ ብዬ ማምነው ምናልባት አሁንም ሀገሪቷ ውስጥ ያለው monopoly violence relatively የምታየው በወታደራዊ ኃይል ነው አሁንም እየተጠበቀ ያለው። የሲቪል ተቋማት፣ የሲቪል ሚሊሻ ወይም ደግሞ የፖሊስ ተቋማት በምትለው ሳይሆን ወታደራዊ ኃይሉ ነው አሁንም በተቻለው መጠን የሀገሪቷ monopoly violence እያለ ይሄ ኃይል ለምሳሌ የዚህ ያህል ፈቃደኝነት፣ የዚህ ያህል ተባባሪነት ራሱ አንዱ የመፈንቅለ መንግስት ይሆናል አይሆንም የምትለው ነው። አሁን ባለው ተጨባጭ ሁኔታ እንደዚህ አይነት ምልክቶችም ያሉ አይመስለኝም።
አመሰግናለሁ ፋኑኤል። ይህን ነገር በደንብ ያነሳሁት ወደ ቀጣይ ጥያቄዎች ሲሄድ ነገሮችን በደንብ እንድንመልስ ስለፈለግኩ ነው። ምናልባት አሁን ያስቀመጥከው ነገር ለቀጣይ ጥያቄዎቹ እንደው የራሱ መልስ ይኖረዋል የሚል እንትን አለኝ እና መፈንቅለ መንግስት ያደርጉ ነው ተብሎ የሆነ መረጃ ደርሶኛል or መረጃ አግኝቻለሁ ከተለያዩ ምንጮች ብለህ ያሰራጨኸው የሰዎች ስም ነበር። ተአማኒነቱ እንዴት ነው የምታምነው? አሁን ያንተን አቋም ነገርከኝ። መፈንቅለ መንግስት የሚደረግ ከሆነ ኢትዮጵያ ባለችበት ሁኔታ በአጠቃላይ power ኖሮ ሊቆጣጠር የሚችል ኃይል የለም። ከዚህ በላይ ወደ ባሰ ነገር ነው የምንሄደው፣ ወደ ሀገር አልባነት ነው የምንቀየረው የሚል ነገርም ነው እምነትህ እና የሰዎችን ስም የያዘውን document አግኝተህ ያንን ነገር ስታጋራ በሚዲያ ላይ ተአማኒነቱን ምን ያህል ነው ያመንክበት? ሁለተኛው መፈንቅለ መንግስት ለማድረግ የተመረጡ ሰዎች የተቀመጠላቸው መስፈርት qualification ኣቸው or ደግሞ ሊጠይቅ የሚችለው ነገር ወደ ህዝብ ቢመጡ requirement ሊሆኑ የሚችሉ ነገሮች ምንድን ናቸው ብሎ የተዘረዘሩ ነገሮች አሉና እነሱን ነገሮች እንዴት ነው የዘረዘርካቸው? እስኪ።
ሀብትሽ፣ እዚህ ጋር ትንሽ ላስተካክል። እኔ መፈንቅለ መንግስት የሚያደርጉ ሰዎች ብዬ ሪፖርት አልሰራሁም።
No፣ አንተን አይደለም እኮ፣ ሊያደርጉ ይችላሉ ተብሎ ስም የወጣቸውን የስም ዝርዝር በምታቀርብበት ጊዜ
እኔ ያልኩት እኔ ሀብትሽ፣ እኔ ያልኩት መሰለኝ ያው ሚዲያ ስትሰራ source ይለያያል። ብዙ think tank group ኦች አሉ እንደምታውቀው፣ በራሱ source የምታገኛቸው አሉ። አሁን የኢትዮጵያ መንግስት አጠቃላይ ተጨባጭ ሁኔታን ስታየው ወዳጅ ሀገሮችን በለው በኢትዮጵያን ፖለቲካ በቅርብ የሚከታተሉ ቤትም ቦታ potentially ማለት ነው፣ potentially አንድ ችግር ቢፈጠር ወይም ደግሞ እነሱ በሚፈልጉት አስተሳሰብም ከፈለጉ መንግስትን ማስተካከል ከፈለጉ በእንደዚህ አይነት መልኩ potential ተብለው list የተደረጉ የሚል የሆነ የ confidential document ነው በአጋጣሚ የተገኘ ላይ ከዛ ላይ እንትና እንትና በሚል ነው እንጂ የቀረበው እነዚህ ሰዎች መፈንቅለ መንግስት ሊያደርጉ በሚል እኔ ሪፖርት አላደረኩ። ከዛ በኋላ ያው እነ ሲሳይ አጌና መረጃ ያገኘን ብለው እንትና እንትና ይሄን አድርጓል፣ እንትና ለ military ተመድቧል ብለው የሸነሸኑት እነዚህ። እኔ ያቀረብኩት potential የሀገሪቷን ቀጣይ አንድ ነገር ቢኖር ሊመሩ በሚችሉ ተብሎ በምዕራቡ ዓለም ከተያዙ ምልህ ምዕራቡ ዓለም ዝም ብሎ አይተኛም። ሀገር ዝም ብሎ ሲወድቅ ዝም ብሎ አያይም። ችግር ከገጠመም ready ናቸው። ምልህ ዓለም የነሱ ነች እኮ የምታየው ነው። አሁን ዛሬ ነገርኩ። ይሄ ኢትዮጵያ ውስጥ ሊሞከር የማይችል ኢህአዴግ አንገት ለአንገት ተያይዞት የነበረ ፖሊሲ
ገበያ መር ኢኮኖሚ ፖሊሲ።
አዎ፣ ገበያ መር ብቻ ሳይሆን foreign currency ው የ parallel ከሆነው black market ጋር አንድ መሆን አለበት። Floating የሚሉት ማለት ነው። ከ fixed ወደ floating የመጣው ይሄ የ neo liberal market ነው። ይሄን ሙሉ ለሙሉ አገሪቷ ውስጥ ገብቷል። ይሄ ራሱ አንዱ የገባው ምን መሰላችሁ? ቅድም ምልህ ጦርነት ሲኖር weak government በሚኖር ሰዓት የ neo liberal የመደራደር አቅማቸው ትልቅ ነው የሚሆነው። አሁን ቅድም potential ያልኩ የሊበራል አስተሳሰብና ሁኔታዎች አሉ ተብሎ ከሚሏቸው መካከሎች ናቸው። እኔ እንትን ካልኩት ለምን እነሱ አሁን ምንድን ነው የሚደራደሩ? የፖሊሲ አጠቃላይ macro economy ፖሊሲ ነው የተቀየረው። ይሄ ከምንድን ነው የመጣው ስትል አባቱ ጦርነት ነው። ምን ማለት ነው? ጦርነት ነው ማለት የኢትዮጵያ ኢኮኖሚ በዚህ ጦርነት አሁን ባልነው ጦርነት ስንት ነው እየለመንን ያለ ነው? እኛ አሁን 12 ቢሊዮን ነው አይደለም?
አህመድ ሺዴ እንኳን 26 ቢሊዮን ያለውን አሁን በፖሊሲ ጥናት ደግሞ 44 ቢሊዮን ዶላር ነው በጦርነት ከስሯል የተባለው። ይሄን ያጣ ሀገር የፖሊሲ ሪፎርም አይደለም ሌላም ነገር ቀይር ካሉ በጣም ወይ ለቀህ ትሄዳለህ እንጂ ማትቀይረው ነገር አይኖርም። The point ለዚህ ነው ጦርነት መጀመሪያ ይቁም ይቁም ስንል የነበረው እዚህ ሀገር ላይ። አሁን ምንም አይነት foreign currency ይሄን ፖሊሲ ካልቀየራችሁ አንሰጥም አሉ። ስለዚህ ምን እንደምታደርገው ዶላሩን ለመውሰድ ይሄን ፖሊሲ ውስጥ ትገባል። የዚህ ውጤት አንተ መፈንቅለ መንግስት ከምትለው በላይ ቅድም እንዳልኩ ያን ካረግን መንግስት አልባነት ነው። ከኢትዮጵያ ፖለቲካ ፓርቲዎች ከተደረደሩት በላይ መንግስትን ሊያስፈራው የሚችለው መፈንቅለ መንግስት ድህነት ነበር። በተጨማሪ የዚህ የማክሮ ኢኮኖሚ ፖሊሲ ማሻሻያ ከተቃዋሚ ፓርቲዎች በላይ መንግስትን የሚታገል ፖሊሲ ነው። አስፈሪው ከኢትዮጵያ ተቃዋሚ ፓርቲዎች አሁን በተጨባጭ ከመሳሪያ ያነሱት አንድ ነው። በሚዲያ አብዛኛው ያለው አይተዋል። Social media ላይ ነው ያለው። ከነሱ መንግስትን አሁን ያወጣው ማክሮ ኢኮኖሚ ፖሊሲ እና አገሪቷ ውስጥ ያለው ድህነት የበለጠ ይፈትነዋል። Even መንግስትን እስከ ማናጋት ሊሄድ የሚችልበት እድል ላቲን አሜሪካ ላይ እና አርጀንቲናን አይተናል። በእንደዚህ አይነት macro economy policy lately ሌሎቹን እንግዲህ ይሄ 1960s structural adjustment ተብሎ ብዙ የአፍሪካ መንግስታት የሀገሪቷን strategical asset ኦች ለትንሽ የ private companies አሳልፎ የሰጡበትን ጉዳይ ነው። ስለዚህ እኔ ያልኩት አብዛኞቹም የሊበራል አስተሳሰብ ለምሳሌ ከጠቀስኩት ጀዋር ነው። ጀዋር የማ ተማሪ ነው? ለምሳሌ የ End of History የጻፉት የ West ኡ የፖለቲካ ኢኮኖሚ አባት ተማሪ ነው። ልደቱን ውሰደው የ progressive liberal democracy አቀንቃኝ ነው የሚል ነው። ጀነራል ጻድቃን በትግራይ ውስጥ ሊበራል የሆነ አስተሳሰብ የሚያራምድ የሚባል በእነሱም አስተምረነዋል ብለው West ኦቹ አስተምረነዋል፣ invest አድርገንበታል ብለው የሚመኩበት ኢትዮጵያዊ ነው። እና እነሱ ከራሳቸው ካላቸው ቀጣይ አቅጣጫ ካየነው ሰነድ አየን እንጂ እነዚህ ሰዎች የኢትዮጵያ መንግስት ሊገለብጡ መፈንቅለ መንግስት ሊያደርጉ የሚል ሀብትሽ እኔ አላልኩም።
መልካም፣ እንግዲህ እኔ ሳዳምጥ ያዳመጥኩበት መንገድ normally ያንተ ንግግር እንዳልሆነ አውቃለሁ። Document ኡ ግን በዛ ደረጃ እንደተዘጋጀ ነው ተረድቼ የነበረው ሳዳምጥ፣ ምናልባት ከአገላለጹ የተረዳሁት ነገር
Source ነው። ደንበኛ document ላይ ነው፣ source ነው። ደንበኛ የእኛ የምናምነው source ነው።
መልካም። አይ እኔም ያንን document ነው ትልቁ source ኡ ተጠቅመህ ያቀረብከው source ምናልባት confidential ነው ብለህ ስትናገር የነበረው ነገር ስለነበረ እዛ ላይ ስማቸው የተዘረዘሩ ሰዎች አንደኛ ለመፈንቅለ መንግስት ድምዳሜ እኔም እንድገነዘብ በዛ ደረጃ ያደረገኝ ርዕሱ ላይም እንደዛ የሚል ነገር አለ ይመስለኛል፣ thumbnail ኡ ላይ የተጻፈ ነገር። ሁለተኛ ነገር ጠቅላይ ሚኒስትሩ በተናገሩበት ቀናቶች ልዩነት ነው የመፈንቅለ መንግስት ለማድረግ የምትሞክሩ ሰዎች የሚለው ነገር እና በአጠቃላይ የአንተ እንዳልሆነ አግኝቼዋለሁ የምትለው confidential document ወይ ደግሞ ወረቀት እንደሆነ ያንን ነገር ለማንሳት ወዳለሁኝ። ምናልባት በዛ ደረጃ ለማረም ወዳለሁ እኔም የራሴን ሀሳብ።
አብሽር፣ ችግር የለውም።
Yeah፣ ከዚህ ጋር አያይዘን እንግዲህ ሌላኛው ትልቁ መነጋገሪያ የሆነው የጠቅላይ ሚኒስትሩ የሰሞኑ የፖለቲካ ፓርቲዎች ጋር ያደረገው ንግግር ነው። ከነዚህ ውስጥ አንዱን ለየት ባለ መንገድ ለማንሳት ወደድኩ። ጦርነት ነው የኢትዮጵያ ትልቁ ችግር እና ወደ ጦርነት እንመለሳለን ይሄ ካልተደረገ የሚል ነገር ጠቅላይ ሚኒስትሩ ካደረጉ በኋላ የህወሀቱ ሊቀመንበር ዶክተር ደብረጽዮን ወደ ፊንፊኔ መጥተው ከእሳቸው ጋር ያደረጉትን ውይይት በተለያዩ መንገዶች ሲሰራጭ ነበር የነበረው። አንተም ስታቀርብ ነበር የነበረው። ጦርነት አደጋ ያሰጋሃል ድጋሚ በትግራይና በኢትዮጵያ መንግስት መካከል እንደገና እየተደረገ ያለበትን መንገድ ህወሀትን ወደ ህጋዊ መንገድ ለመመለስ እና በህወሀት ውስጥ ራሱ በራሱ ችግር ያለውን ጉዳይ እንዴት ነው የምታነሳው? ሰፊ ነው። እንደው በቻልከው መጠን ቀንበብ አድርገህ ብታቀርብልን።
አዎ፣ እኔ የጠቅላይ ሚኒስትሩ ያው የተናገሩት ነገር ምን መሰለህ፣ ከዚህ በፊት ምርጫ በማድረግ ባለማድረግ ነው ወደ ጦርነት የገባ ነው። አሁንም ተመልሰን እዛ ልንገባ ነው፣ ህጋዊ መስመር ላይ ካልገባችሁ ነው እና ወደ ጦርነት ውስጥ እንገባለን ይሄ ነገር ካልተፈጸመ ነው። ግን እኔም አቅርቤዋለሁ፣ አልዘጉትም። ያኛውን በመጨረሻ አማራጭ ነው የሚያስቀምጡ። ምን ብለዋል? እንደ አዲስ መመዝገብ ወይም ምን ብለዋል? Reinstate ማድረግ፣ ከሁለቱ ኦፕሽኖች ግን መጠቀም አለባችሁ ብለዋል። እንደ አዲስ መመዝገብ ወይም reinstate option መጠቀም አለባችሁ። ስለዚህ reinstate የሚለውን ጠቅላይ ሚኒስትሩ ያነሱትን የህዝባዊ ወያኔ ሓርነት ትግራይ ሲጠይቅ የነበረው ይሄን ነው። Reinstate ግን ጦርነት የሚባለው ነገር በመነሳቱ ምንድን ነው ያደረጉት? ዶክተር ደብረጽዮን ቀጥታ መጥተው ጠቅላይ ሚኒስትር አብይን ያነጋገሩት። ሲነጋገሩም የጠቅላይ ሚኒስትሩ intention ጦርነት ይካሄዳል ወይ ያደርጋለሁ ማለት ሳይሆን ዋናው ህጋዊ መስመር ላይ ካልመጣችሁ ከእናንተ ጋር ማወራበት ማዕቀፍ የለም የሚለውን ነው ገዢውን መውሰድ ያለባችሁ። ያ ባይነሳ ጥሩ ነበረ። የእኔ intention ግን እንደዛ አይደለም ተብሎ ተማምነው ወዴት ሄዷል? ወደ ምርጫ ቦርድ ሄዶ ህዝባዊ ወያኔ ሓርነት ትግራይ ተመዝግቧል። ስለዚህ ይሄ ጉዳይ እስካሁን በመጡበት ጉዳይ ላይ በፌዴራል መንግስትና በትግራይ ጊዜያዊ አስተዳደር ወይም TPLF መካከል በአሁን ሰዓት በተጨባጭ ጦርነት ሊያስነሳ የሚችል ምንም ምድራዊ ምክንያት የለም። ምንም ምንም ምድራዊ ምክንያት የለም። ግን ጦርነት ሊፈልጉ የሚችሉ በተለያዩ structure ኦች ሰዎች ሊኖሩ ይችላል። ግን ካለው እስካሁን ከተመጣበት pattern ጦርነት በፌዴራል ኃይልና በትግራይ ኃይል መካከል የለም። በተለይ ደግሞ በትግራይ ህዝብ መካከል አንድ ትግራይ ውስጥ walk የሚያደርግ ሰው ዳግም ጦርነት ውስጥ መግባት የሚፈልግ የለም። አሁን ችግሩ መሰለ ፎካሪው ጦርነት የማያውቀው ነው። በአብዛኛው ቦታ social media ላይ እያየ የምታየው ጦርነት ምን እንደሆን አንድ ጥይት ብተኩስበት መግቢያ የሚያጣ ነው የሚፎክረው። ጦርነት ውስጥ የከረመ፣ ውድ ልጆቹን ያጣ፣ የለፋበትን መሰረተ ልማት ድቅቅ አድርገው አድቅቀው የጨረሱበት ህዝብ፣ የሰራውን የኤርትራ መንግስት ዘርፎ የሄደበት ህዝብ፣ በአስር ሺዎች የተደፈሩ ሴቶች የተሸከመ ማህበረሰብ፣ በወዳደቁ መሳሪያዎች የትግራይ ስነ ምህዳር አጠቃላይ ማለት ነው ሊያበቅል አብዛኞቹ በማይችል በተመታበት rehabilitation በሚፈልጉ በርካታ የ soil አካባቢያዊ ሁኔታዎች አፈሮች ባሉበት ሁኔታ ውስጥ ትግራይ ውስጥ ጦርነት አሁን የሚፈልግ አንድ ሰው የለም። Fact ኡ ነው። ፌዴራል መንግስትም ከትግራይ ጋር ሊያዋጋው የሚችል ከትግራይ የደረሰበት ምንም ነገር የለም። Point ኡ ግን የቱ ጋር ነው ያለው ነው። Point ኡ ያለው በፌዴራል መንግስትና በጊዜያዊ አስተዳደሩ መካከል ያለው ትልቁ ጥያቄ ምንድን ነው መሰለ? የዚህ ስምምነት ባለቤት የህዝባዊ ወያኔ ሓርነት ትግራይና የፌዴራል መንግስት ነው። በትግራይ ውስጥ የሚደረግ ማናቸውም እንቅስቃሴ ከዛ የህዝባዊ ወያኔ ሓርነት ትግራይ የወከለው ውክልና የወሰደው የጊዜያዊ አስተዳደሩ ጌታቸው የሚያስተዳድረው አለ። ጌታቸው የሚያስተዳድረው ፌዴራል መንግስት የሚመጣው ነው፣ በጀት ነው። በበጀት ግንኙነት ነው እንጂ በፖለቲካ ተጠሪነቱ ለ TPLF ነው። በቢሮክራሲ ተጠሪነቱ ለጠቅላይ ሚኒስትር ነው። Approach ኡ ግን ጊዜያዊ አስተዳደሩን empower እያደረጉ ጊዜያዊ አስተዳደሩ ዋናው የስምምነቱም አስኳል እና የፌዴራል መንግስት ተመራጭ በተለይ በ personal contact አድርገህ ዋናው የዚህ ስምምነት አካሉን የህዝባዊ ወያኔ ሓርነት ትግራይን ፓርቲው ጽህፈት ቤቱም ማለት ነው። አሁን ምን ይለዋል መሰለ፣ ፌዴራል መንግስት ላይ ያለው አካል በአብዛኛው ጽህፈት ቤት ውስጥ ያለው አንጃ ነው ያስቸገረው፣ እነዛ ነው አላሰራ ያሉት የሚል የሚዲያ framing በጣም ይጠቀማሉ። የ institution ኑ ባለቤት ፓርቲው ነው። ፓርቲው የሚለውን አልሰማም ያለው ነው አንጃ ሊሆን የሚችለው።
Institution ኑ own የሚያደርገው አንተ አንስተህ ሌላ ስም ልትሰጠው አትችልም። አንተ ጠቅላይ ሚኒስትሩ institution own ካደረገው TPLF ጋር ነው የፕሪቶሪያ ስምምነት ያላቸው። ከዛ በስምምነቱ መሰረት ለማቀርበው service እና ለምመደበው በጀት ሰው ወክሉልኝ ብለው ጠይቀው ዶክተር ደብረጽዮንን ከነበረው ጦርነቱ ላይ ምንም የተለወጠ ነገር ሊመስል አይችልም፣ at least አመራር እንኳን ቀይሩ በሚል ይቀየር ሲባል ነው ጌታቸው የመጣው። ጌታቸው ከፌዴራል መንግስት ባልተገቡ የሚዲያ ድጋፍና የፌዴራል መንግስት ድጋፍ የመንግስት አሰራርና የፓርቲ አሰራር መለየት አለበት ብሎ boldly ተናግሮ ማለት ነው። ራሱን የተለየ አስተዳደር አድርጎ አቀረበ። የፌዴራል መንግስት ድጋፍ ተሰጠው ማለት ነው። ስህተቱ የሚጀምረው የጊዜያዊ አስተዳደሩ የ institution ኑ ወኪል እንጂ ዋናው አይደለም። ከጠቅላይ ሚኒስትር አብይ ጋር ያለው የቢሮክራሲ ግንኙነት ተጠሪነት እንጂ የፖለቲካ ውክልና ተጠሪነቱ ለ institution ኑ ነው። ይሄን በሚዲያ framing አድርገው ትግራይ ውስጥ ሁለት ኃይል አሰላለፍ ተፈጠረ ማለት ነው። አንጃ የተባለው institution ኑ own የሚያደርገው የፓርቲ አካሎች፣ ተራማጁ ለውጥ ፈላጊው ደግሞ በፓርቲ ውክልና የተሰጠው የጊዜያዊ አስተዳደር አድርገው ሁለት ኃይል አሰላለፍ ተደርጎ በ social media እና በ mainstream media ም ሳይ ብሎ እንደገና የፌዴራል መንግስት ባለስልጣናትም ይሄን ማራገብ ጀመሩ ማለት ነው። ትግራይ ውስጥ ዋናው ስህተት ነው። ይሄ ኃይል አሰላለፍም እንዳትለው ሀብታሙ በተለያየ ideology የመጣ አይደለም። የጽህፈት ቤቱን ውክልና ይዞ ትግራይን የሚያስተዳድር ኃይል ነው። ራሱን ችሎ የወጣ ኃይልም አይደለም። ተጠሪነቱ political ተጠሪነቱ ለጽህፈት ቤቱ ነው። ፌዴራል መንግስት ግን እና ሌላ ኃይሎች ሆን ተብሎ መከፋፈልና ጊዜያዊ አስተዳደር ውስጥ ደግሞ የ power ፍላጎት ያላቸውና ፈጽሞ inefficient የሆኑ ፌዴራል መንግስት ላይ በማንኛውም በሚደረግ ነገር ላይ በእኩያነት challenge ም ጥያቄ የማያቀርቡ፣ ከዚህ በፊት ብየዋለሁ። በተለይ ፕሬዚደንቱ እጅግ alcoholic በሆነ ህይወት ውስጥ በመደፈቅ የፌዴራል መንግስት ያን እንደ ጥሩ መደላደያ በመውሰድ ነው የማምነው። የትግራይ ህዝብ በአሁን ሰዓት ማለት ነው 16 ሰዓት ጠጥተህበት አይደለም፣ 16 ሰዓት ሰርተህ ችግሩ የምትፈተው አይደለም። በጣም ጥልቅ ነው። የፌዴራል መንግስት ይሄን ተገንዝቦ 8 ሰዓት እንኳን ቢሮ ውስጥ መስራት የማይችል የክልል ፕሬዚደንት ተሸክመ እያየ ሽመልስ አሁን ይሄን በደንብ ያውቃል። ጓደኛውም ነው ያውቃል በደንብ።
ስለ አቶ ጌታቸው ነው እያወራህ ያለው?
No, institution ነው፣ የጊዜያዊ አስተዳደሩ ነው። 8 ሰዓት እንኳን ገብቶ የማይሰራ ሰው ይዘህ እንደገና የፌዴራል መንግስት back ድጋፍ ሰጥተህ እዛ ጋር አንጃ ፈጥረህ ሁለት የተለያዩ parallel ኃይሎች ትግራይ ውስጥ እንደሚፋጁ አድርገህ ሚዲያ አሰርተህ ማሳየት ቅድም ላልከኝ ነው። አሁን ኃይል አሰላለፍ ምናምን ለሚሉት ጉዳዮች ጉዳይ ላይ የተፈጠሩ ነገር ምንም የተፈጠረ ነገር የለም። Point ኡ ግን ምንድን ነው? አሁን የምልህ ሰሞኑን አሁን ከጠቅላይ ሚኒስትሩ ጋር ያለው ልዩነት ምንድን ነው? ጠቅላይ ሚኒስትሩ አንዱ ጦርነት ይደረጋል ከተባለው ከተናገሩት የሞተውን ትንሳኤል የምናምን የሚባለው ጉዳይ ይሄ የጠቅላይ ሚኒስትሩ የተናገሩ ስብሰባ ላይ ሲነገር የነበረ ነው። በጣም ሲነገር የነበር ተደጋጋሚ ሰምተነዋል። ባለን contact ኦች ብዙ ዶክተር ደብረጽዮንም በይፋ መጥተው ተናግረዋል። ያ ለነዛ ድጋፍ ተደርጎ ነው የጠቅላይ ሚኒስትሩ ንግግርም አንዱ የተወሰደው። ግን ጠቅላይ ሚኒስትሩ ማድረግ ያለባቸው ምን ነበረ? ዋናው የ institution ባለቤት አዋርተው ከዛ የዛኛው ይሄ ደግሞ ጊዜያዊ አስተዳደሩ የፖለቲካ ውክልና እንዳለበት ታውቆ ነው ቆረጡት፣ ሁለት ኃይል ለመፍጠር ማለት። አሁን ምዝገባ ላይ ሲመጣ ምንድነው ችግሩ የመጣው ነው? ይሄ ጊዜያዊ አስተዳደሩ ኃይል በጠቅላላ ጉባኤ ላይ ሀብታሙ ከማዕከላዊ ኮሚቴ እኩል የተሳተፈ ነው። መሳተፍ ብቻ አይደለም፣ የማዕከላዊ ኮሚቴ የጸደቀውን ሰነድ ይዘው ወደ 900 ከሚጠጉ የድርጅቱ ካድሬዎች ጋር ውይይት ሲያደርጉ እስከ መጨረሻዋ ደቂቃ ድረስ ሀሳቡን ሸጦ ተከራክሮ የመጨረሻዋን vote እስከምትሰጥ 1030 ተሰብሳቢ ባለበት የሰጠ ነው። ከጊዜያዊ አስተዳደር ውስጥ ከፕሬዚደንት ውጪ ታቅቦ ሲያደርጉ ሁሉም እዚህ ላይ የቀረበውን ሰነድ ምን አድርገዋል? ደግፈዋል። ሶስት ተቃውሞ፣ አራት ተቃውሞ፣ ሶስት ታቅቦ ነው ያለው። 1023ቱ ግን ደግፈዋል። በዚህ ድምፅ ውስጥ ነው ትግራይ ውስጥ ሁለት ትልልቅ ኃይሎች አንገት ለአንገት እንደተያዙ ተደርጎ በ social media በአንዳንድ የፌዴራል ባለስልጣናት ሲነገር የነበረው። ለዚህ ነው ምርጫ ምንድነው መጨረሻ ላይ ያደረጉት ጉባኤው ህገወጥ ነው ለማለት ነው። ይሄ ጊዜያዊ አስተዳደር ኃይል በተወሰኑ የፌዴራል የሚፈለገው ኃይል ሊገፋብን ነው በሚል ህገወጥ ነው በሚል ግን ጠቅላይ ሚኒስትሩ ሁለት ነገር ነበር ያስቀመጡት። Reinstate ማድረግ either ምንድን ነው እንደ አዲስ መመዝገብ። Reinstate ኡን ፓርቲው ወሰደው፣ ወደዛ ስምምነት ተደርሷል። ስለዚህ በሁለቱም መካከል አሁን ባለው ተጨባጭ ሁኔታ ጦርነት የሚያመጣ የለም። ግን በተፈናቃይ መመለስ በኩል በነ ዶክተር ዳኛቸው ቅድም ያልኩ እየተነገሩ ያሉ የቆሰለውን ድብ መጨረስ ነው እየተባለ እየተነገረ በጣም በከፍተኛ ሁኔታ ሰፈራ ተደርጎ በከፍተኛ ሁኔታ ጦር መሳሪያ አስታጥቆ ያስቀመጡት ኃይል አለ። ነግሬያለሁ። ወደ ጸለምትም እንቅስቃሴ ሲደረግ በጣም አስፈሪ ጦር ነው የወጣው። ይሄ ፕሬዚደንቱን በቀደም አረጋግጠውታል። እኛም መረጃ ነበር ሰርተነዋል። ለምንድን ነው በአማራና በትግራይ ህዝብ መካከል ዳግም ደም መፋሰስ የሚያስፈልገው? ይሄ ግን አሁን በሚካሄድበት አካሄድ ሙሉ ኃይል ሰራዊት አስታጥቀህ የታጠቀ ሰው አስቀምጠህ ግቡን ብትልና ድንገት እንኳን መጣላት ቢኖር unbalanced በሆነ ኃይል መካከል ሊፈጠር የሚችል ከዚህ በፊት ያየነው ማሰብ ማንፈልቀው ሰቆቃ ሊደገምበት የማይችል ምድራዊ ምክንያት የለም። በተለይ የወልቃይት ኮሚቴ ነን የሚሉት ከፌዴራል መንግስት፣ ከአማራ ክልል፣ even ከመንግስቱ ውጪ፣ ከአማራ ክልል መንግስት ውጪ የሚደረጉ የሚዲያ narration የሚሰሩት በአማራ ህዝብና በትግራይ ህዝብ መካከል ግጭት ሊያመጣ ይችላል። በዛ ጊዜ ላይ ፌዴራል መንግስት እንደ በፊት በሌላ ኃይል ተሰልፎ የትግራይን ህዝብና አመራሩን ይመተዋል ወይስ አስታራቂ ሽማግሌ ሆኖ ይመተዋል? እሱ ወደፊት የሚታይ ነው። ወደፊት የሚታይ ነው። አላቅም። ከዚህ macro economy policy ከተባለ በኋላ የሚለቀቀው ዶላር ከገባስ በኋላ ይሄ ስምምነት as it is አብሮ ይሄዳል ወይስ አዲስ አማራጭ ይከተላሉ? ይሄ ክፍት ነው እንጂ ጦርነት አለ የለም ብለን በአራት ነጥብ የምናስቀምጠው የለም። አሁን በመጡበት ተጨባጭ ሁኔታ ግን አንድም ቦታ ጦርነት ሊያስነሳ የሚችል ምንም ምድራዊ ምክንያት የለም።